መንፈስ ቅዱስ የተባለው እዚህ ጋር ማን ነው?
የእግዚአብሔር መንፈስ፣ የእግዚአብሔር እስትንፋስ ብላችሁ እናንተም ታምኑታላችሁ። የአምላክ እስትንፋስ ብላችሁ።
ስለዚህ መንፈስ ቅዱስ ማለት የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ማለት አብ ማለት ነው።
የእግዚአብሔር እስትንፋስ ይለዋል ኢዮብ ላይ። ሁሉን የሚችል የአምላክ ሁሉን የሚችል
ወንድማችን የጠየቅኩን የእግዚአብሔር ምጠይቅህና የእግዚአብሔር መንፈስ ማለት አብ ነው።
የአብ እስትንፋስ ብሎ አስቀምጧል ኢዮብ ላይ።
ቆይ የእግዚአብሔር መንፈስ፣ ቆይ normally እንመጣለን። የእግዚአብሔር መንፈስ ማለት አብ ነው ወይ?
የአብ እስትንፋስ ነው። የአብ ነው። የአብ መንፈስ የራሱ የሆነው ቅዱስ መንፈስ ስጦታ የሚሰጥ ለአማኞች።
ዮሐንስ 1:1 እንዴት ትፈታለህ? ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 12 እስከ 16 አሁን ጌታ እግዚአብሔርና መንፈሱ ልከውኛል እያለ ስለ ክርስቶስ ይናገራል። እዚህ ጋር እዚህ የመጽሐፍ ቅዱስ ክፍል ላይ ምንድን ነው የሚለው?
ስለ ክርስቶስ
በደንብ ስማ ሳሚ። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 12 እስከ 16 normally እያነበብኩልህ ነው። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። የተላከው ማን ነው ሳሚ?
በጣም አሪፍ። እዛ ቦታ የሚናገረው ስለ ክርስቶስ አይደለም፣ ስለ ነብዩ ነው፣ ስለ ኢሳያስ ነው።
ስለ ኢሳያስ ነው። Okay እሺ። ጌታ እግዚአብሔርና መንፈሱስ?
ማስረጃ ልስጥህ።
እሺ እዚህ ጋር ስለ ኢሳያስ ነው የሚናገረው የሚል ስለ ይሄን የዚህ commentary አለ
መጽሐፍ ቅዱስ ራሱ ይመልሷል።
ያንተን impression ነው።
ወደ ባቢሎን የተላከው ማን ልስጥካ ልስጥካ።
መጽሐፍ ቅዱስ አልመለሰውም። እሺ በቃ እንለፍ። እንለፈው በቃ አይመልሰውም።
እሺ።
ቆይ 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 አይመልሰውም። ተው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር
ልስጥ እያልኩ በመጽሐፍ ቅዱስ ውስጥ ቃል በቃል እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል አለ?
Okay ቃል በቃል በነገራችን ላይ በደንብ ይሁ ቃል በቃል ላሳየው ነው። እሺ መጽሐፍ ቅዱስ እንዲህ አለ፣ በደንብ አለ።
አለ ወይ የለም? አለ ወይ የለም? ቪዲዮ ላይ ክፈት፣ ቪዲዮ ላይ ክፈቱት።
መጽሐፍ ቅዱስ እ?
ምን የሚለው መጽሐፍ? ምን የሚለው መጽሐፍ? የትኛው መጽሐፍ?
ወዳጄ መዝሙረ ዳዊት ምዕራፍ 32 ከቁጥር 1 እስከ 6 ያለውን ፈተል፣ እንደውም ከቁጥር 1 እስከ 7 ያለውን ፈተል። መዝሙረ ምዕራፍ 1 ቆይ ቆይ፣ የእግዚአብሔር ቃልና አብን እንዴት ታያቸዋለህ?
ምርም ምርም የምታወራው? በጣም አሪፍ። እንደዚህ ይላል መጽሐፍ ቅዱስ። እግዚአብሔር ቃልንና አብን ሲያይ አብ መንፈስ ነው ይላል መጽሐፍ ቅዱስ ሲናገር። ያ መንፈስ የሆነው አብ ምን አለው? ቃል አለው። ምን የሚያደርግበት?
ምን አይነት ቃል?
የሚፈጥርበት የራሱ የሆነ ቃል።
ምን አይነት የሚፈጥር? እስኪ ይሄ ቃል የሚለው አካል አለው ብለህ ታምናለህ?
በፍጹም አይልም መጽሐፉ።
አካል ከሌለው ስለዚህ እንደኛ አይነት word ነው።
አንብባ። Word ስትል ዝም ብሎ እንደዚህ እንደዚህ አይነት ልክ እንደ
ንገር፣ አንብቤ እኮ እንደኛ አይነት word ነው።
ዮሐንስ ወንጌል ላይ ይላል፣ አንደኛ ዮሐንስ ምን ይላል? ስለ ሕይወት ቃል ይላል። ያን ቃልን አንደኛ ዮሐንስን
አይደለም፣ እሱ ስለሌላ ነው የሚያወራው። እኔ የምጠይቅህ
ዮሐንስ 1:1፣ ዮሐንስ 1:1።
Okay።
ዮሐንስ 1:1 ላይ አካላዊ ቃል ብለህ ፈታሃል። ማስረጃ።
አካላዊ ቃል። እሺ፣ basically ዮሐንስ 1:1ን ስንፈታ በደንብ እንድታስተውሉት እንፈልጋለን።
ማስረጃ፣ አካላዊ ቃል ብለህ ፈታሃል። ማስረጃ።
ከቀደሙ አባቶችም ትምህርት እሺ፣
እባክህ አካላዊ ቃል የሚል ቶሎ ብለህ ጎግልም አድርገው ቶሎ ብለህ አሳየኝ። እንደፈለግ።
ወዳጄ ተረጋጋ። ጠያቂው እኮ አንተ ነህ። በደንብ አስተምሮ። በመጀመሪያ ቃል ነበረ የሚለውን ይህን ትምህርት እንመልከተው። መረጃ ነው የሚፈልገው ወንድማችን። በመጀመሪያው ሲል ዓለም ሳይፈጠር ዘመን ሳይቆጠር ስነ ፍጥረት ከመጀመሩ በፊት ማለቱ ነው።
እባክህ እኔ ጋዜጣ አይደለም የፈለግኩ፣ እኔ ጠየቅኩ።
አንድም የሰማይና የምድር ተፈጥሮ ሲጀመር ቃል ነበረ።
ማሳየት ትችላለህ አትችልም? ማሳየት አትችልም? ትችላለህ።
የተጀመረው ነገር ሁሉ ወደ ወንድሜ commentary እኮ ነው እየጠየቀኝ ያለው።
ኧረ እኔ ያልኩት አካላዊ ቃል የሚል ማሳየት ትችላለህ? ቃል በቃል አካላዊ አልጠየቅኩም።
እየጠየቀኝ ያለው እኮ ላሳይህ እኮ ነው።
አካላዊ ቃል የሚል ቃል በቃል ማሳየት ትችላለህ አትችልም?
በቃ ተው ጨርሰልኛል። ንፋስ አካል አለው ብለህ ታምናለህ?
ወንድሜ ሌላ ጥያቄ የለም እንዴ በመጽሐፍ ቅዱስ?
ንፋስ አካል አለው ብለህ ታምናለህ ወይ?
ማይታሰስ ማይዳሰስ ማይጨበጥ ነገር አካል አለው ማለት አልችልም። የለም።
መላእክት አካል አላቸው ብለህ ታምናለህ?
ልሚት አይደለም። መላእክት አካል አላቸው፣ ምክንያቱም ልሚት ናቸው። በሆነ ቦታ ሄዶ ያርፋሉ።
የላቸውም?
በሁሉ አላቸው።
መላእክት አካል አላቸው ብለህ ታምናለህ?
አዎ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እሺ normally 30 ደቂቃ 30 ሰከንድ ትጨምርልኛለሽ። እሺ term ኡ ለመጀመሪያ ጊዜ Theophilus of Antioch ነው በ169 ዓመተ ምህረት term ኡን ለመጀመሪያ ጊዜ ተጠቀመው። ከዚያ በኋላ ተርቱሊያን ቅድም በተነጋገርነው መልኩ ከመናፍቃኖች ተነስተው ነበረ። እነሱን defend ለማድረግ ለመጀመሪያ ጊዜ የአብ የወልድ የመንፈስ ቅዱስን አንድነትና ሶስትነት ተናግሮ ስላሴ የሚለውን አስረገጠ ነው የሚለው። ተርቱሊያን አስረግጦ ነው father of Trinity የሚባለውም ለዛ አስረግጦ ከዚያም በኋላ በ325 ዓመተ ምህረት ጸና ነው የሚለው የቤተክርስቲያን አስተምህሮ ጸና። በ325 ዓመተ ምህረት ጸና ምኑ Trinity የሚለው አስተምህሮ ማለት ነው። እና የስላሴን አንድነትና ሶስትነት ስናወራ እንድናስተውለው የሚገባው ነበር ግን ሲጀመር ከመጽሐፍ ቅዱስ ነው። በዘፍጥረት 1 ላይ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንልና የፈጠረው ማን ነው? አንድ እግዚአብሔር ነው። Okay፣ እንዲህ ካለ በኋላ ዘፍጥረት 1:26 ላይ ስንመጣ እግዚአብሔርም አለ ሰውን በመልካችን፣ በደንብ አስተውሉ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በመልካችን ሲል መልካችን የሚለው ከአንድ በላይ ያለው ቁጥር እንደሆነ እሙን ነው። በቋንቋም በየትኛውም ሀገር የቋንቋ ሕግ ስንመለከት ስለ አንድ ነገር እግዚአብሔርም አለ ሲል ስለ አንድነቱ ነው። ሰውን በመልካችን ሲል በአንድነት ውስጥ የጸና ሶስትነት እንደሆነ ይናገራል። እንደ ምሳሌያችን እንፍጠር ሲል ሌላኛው ይሄን simultaneously ይናገረዋል። ዘፍጥረት 3:22 ላይ እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ፣ ከእኛ እንደ አንዱ ሆነ ሲል ዘፍጥረት 3:22 ላይም ይህም ከኛ የሚለውን እንደ አንዱ የሚለውን እግዚአብሔር ከአንድ በላይ እንደሆነ የሚጠቁመን አባባሎች ናቸው በዚህ በዘፍጥረት መጽሐፍ ላይ። ሌላም ዘፍጥረት 11 ከቁጥር 6 እስከ 7 ኑ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን እንደባልቅ እያለ ኑ እያለ ሲናገር እንሰማዋለን። ዘፍጥረት 11 ከቁጥር 6 እስከ 7። በኦሪት ዘፍጥረት ላይ ይሄን ያህል ስለ ስላሴ ከተመለከትን ዘፍጥረት 18 ከቁጥር 1 እስከ 15 ያለው ክፍል ላይ መመልከት በስፋት እንችላለን። እና ትንቢተ ኢሳያስ ምዕራፍ 6 ከቁጥር 1 እስከ 3 ቅዱስ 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 እግዚአብሔር ያለና የነበረ እያሉ ቅዱሳን መላእክት ሲያመሰግኑትም በጣም እንመለከታለን። እዚህ ጋር ያው ሰዓት ስለሌለኝ ፈጥነውና ዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይም ይሄን simultaneously ይሄን term ሲጠቀመው እንመለከታለን። ትንቢተ ኢሳያስ ምዕራፍ 6 ቁጥር 1 ቅዱስ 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 እያለ ሶስት ጊዜ። ለዛ ነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ፣ አሐዱ ውእቱ፣ አሐዱ ውእቱ መንፈስ ቅዱስ እያለን እኛ በቅዳሴያችን ሳይቀር የምናመሰግነው ለዚህ ነው። የእግዚአብሔር አንድነት የቱ ጋ ነው ብለን ስንመለከት እግዚአብሔር አንድ ነው ስንል በአገዛዝ፣ በስልጣን፣ ይህን ዓለም በመፍጠር፣ በማሳለፍ፣ በህልውና፣ በመለኮት፣ በልብ፣ በቃል፣ በእስትንፋስ ይህን እኚህን በመሳሰሉ እግዚአብሔር አንድ ነው ብለን እንናገራለን። ይህም በመፍጠር ስንል መዝሙር 101 ከቁጥር 25 ላይ አቤቱ አንተ ከጥንት ምድርን መሰረትህ ሰማያትም የእጅህ ስራዎች ናቸው እያለ ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን ፈጠረ ስለ አንድነቱ ነው። ፈጠረ ሲል ስለ ፈቃድ አንድነት በፈጣሪ ዘንድ በእግዚአብሔር ዘንድ አንዲት ፈቃድ እንዳለች መጽሐፍ ቅዱስ ይናገራል ማለት ነው። እና ትንቢተ ኢሳያስ ምዕራፍ 66 ከቁጥር 1 እስከ 2 simultaneously ይህን ይጠቀመዋል። ሌላኛው በቃል በእስትንፋስ አንድነታቸውን ሲያጸናልን መዝሙረኛው ቅዱስ ዳዊት መዝሙር 32 ከቁጥር 1 እስከ 6 የእግዚአብሔር ቸርነት ምድርን ሞላች እያለ በእግዚአብሔርም ቃል ሰማዮች ጸኑ ሰራዊታቸውም ሁሉ በአፉ እስትንፋስ ሲል፣ ይህም በእግዚአብሔር ቃል ሰማዮች ጸኑ ሲል የእግዚአብሔር ወልድ እንትን ፈጣሪነትን ማለትም ዮሐንስ 1:1 ላይ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ዘንድ እግዚአብሔር ነበር የሚለው ይህ ቃል ፈጣሪነቱን መዝሙረኛው ቅዱስ ዳዊት በትንቢት አስቀድሞ ተናግሮታል። መዝሙር 32 ከቁጥር 1 እስከ 6 እና በደንብ እንድታስተውሉ የምፈልገው ይሄ ነው። ሌላኛው ነገር ደግሞ ዮሐንስ 1:1 ላይም መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ሲል ቃል የሚለው ከሌሎቹ ቃልነት የተለየው ቦርፎሪኮን ከምንለው ከነቢያት ቃል፣ አተርጋውን የምንለው ከመልአክ ቃል፣ አትሪኮን የምንለው ከሰው ልጆች የንግግር ቃል የሚለየው ይህ መለኮታዊ ቃል እግዚአብሔር የሆነ አካላዊ ቃል ብለን እኛ እናምናለን ማለት ነው። ሌላኛው በስልጣን ነው። እኔና አብ አንድ ነን ሲል እንመለከታለን። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ስለ አንዱ ከአንዱ ተነጥሎ ያደረገበትም የሰራበትም ዘመን ስለሌለ። ሌላኛው በህልውና ነው። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ ሲል ዮሐንስ ወንጌል ምዕራፍ 11 14 ቁጥር 10 ላይም እንዲሁ ይናገራል። ብዙ እንዳንጠቅስ ሶስትነታቸው የስም ሶስትነት አለ፣ የግብርና ሌላኛው የአካል ሶስትነት እንዳለ መጽሐፍ ቅዱስ እና ሌላኛው ደግሞ የኩነት ሶስትነት እንዳለ መጽሐፍ ቅዱስ ተጠቅሶ እንመለከታለን። I think ደቂቃ እየጨረስኩ ነው መሰለኝ።
Okay, I think እሰማለሁ። እኔ ጨርሳል። ያንተ ከስር እሰማለሁ።
ትሰማለህ?
Okay, thank you።
ትሰማለህ።
አመሰግናለሁ። እሺ፣ በመጀመሪያ አመሰግናለሁ ሰሙ። እዚህ ጋር እኛ እያወራን ያለ ነው መጽሐፍ ቅዱሳዊ አስደግፎ እንድናገር ነበረ እንትን ስል ነበረው። መጀመሪያ ወደ እንትን ልሂድ። በጌታ በኢየሱስ ስም እጀምራለሁ። መጽሐፍ ቅዱስ እንደዚህ ይላል ዘዳግም 6:4 ላይ እስራኤሎች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔ ዛሬ አንተን የማዝዝህን ይህን ቃል በልብህ ያዝ፣ ለልጆችህም አስተምር። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወት ይላል። ምን የምለው እስራኤሎች ስማ፣ ጌታ አምላካችን አንድ እግዚአብሔር ነው የሚለውን እግዚአብሔር አንድ እንደሆነ መጽሐፍ ቅዱስ ተደጋጋሚ ይናገራልና ሌላም ደግሞ እንደዚህ የሚል ቃል አለ። ትንቢተ ኢሳይያስ ላይ ደግሞ እግዚአብሔር ሲናገር እንደዚህ የሚል ነገር አለ።
ትንቢተ ኢሳይያስ 43 ከቁጥር 10 ላይ እንደዚህ ይላል፣ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጡትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከኔ በፊት አምላክ አልተሰራም፣ ከኔም በኋላም አይሆንም። እኔ እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን የለም። እኔ እኔ እግዚአብሔር ነኝ እያለ ይናገራል። እግዚአብሔር ጋር ማንም አማካሪም ሆነ ማንም በጎኑ እንደሌለ ይናገራል። ትንቢተ ኢሳይያስ በራሱ መጽሐፍ ላይ 44 ከቁጥር 24 ላይ እንደዚህ የሚል ጥቅስ አለ። ከማኅፀን የሰራህ የሚቤዥ እግዚአብሔር የሰራው እግዚአብሔር እንዲህ ይላል፣ ሁሉን የፈጠሩ ሰማያትን ለብቻ የዘረጋው ሁሉን የፈጠሩ ሰማያትን ለብቻ የዘረጋው ምድርም ያጸናው እግዚአብሔር እኔ ነኝ። ከኔ ጋር ማን ነበር? ማንም። የኛ መልስ እንደዚህ ይላል። ስለዚህ መጽሐፍ ቅዱስ ላይ ሲናገር አንድ እግዚአብሔር ብቻ እንደሆነ ነው የምናገረው። በነቢያት የምናገረው አንዱ ያ እግዚአብሔር ሰማይና ምድርን የፈጠረው እግዚአብሔር በነቢያት በብዙ መንገድና በብዙ ጎዳና እንደምናገር መጽሐፍ ቅዱስ ይናገራል። እና ዕብራውያን ላይ እንደዚህ የሚል ጥቅስ አለ። ቅድም አይተነዋል፣ ዘዳግምን አይተነዋል፣ ኢሳያስን አይተነዋል። ያንን ደግሞ ግልጽ አድርጎ ዕብራውያን ጸሐፊ እዚህ ጋር ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ያ ማን ነው? እግዚአብሔር አብ ነው። አብ አይደለም የሚል ከሆነ በኋላ ይመጣበታል። ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረልን። በዚህ ዘመን መጨረሻ በማን ተናገረ? በልጁ ተናገረ ይላል። ስለዚህ ከጥንት ጀምሮ በብዙ አይነትና በብዙ ጎዳና የሚናገረው ማን ነው? እግዚአብሔር። ማን? አንድ። ስለዚህ መጽሐፍ ቅዱስ ምንድን ነው የሚያሳየው ከተባለ አዲስ ኪዳን ሌላ አዲስ ነገር የተፈጠረ ነገር የለም። እንደዚህ ይላል አንደኛ ጢሞቴዎስ 2 ከቁጥር 3 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበር። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያም በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም ይላል ጳውሎስ ሲናገር። ማን አለ? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ማን? ሰው የሆነው ኢየሱስ ክርስቶስ ይላል። ስለዚህ መጽሐፍ ቅዱስ ሲናገር አንድ እግዚአብሔርና አንድ ሰው ነው የሚያሳየው። አንድ ሰው፣ አንድ እግዚአብሔር፣ አንድ ሰው እንጂ ሁለት እግዚአብሔሮችን አያሳይም መጽሐፍ ቅዱስ፣ ወይም ሶስት እግዚአብሔሮችን አያሳይም መጽሐፍ ቅዱስ። ስለዚህ እግዚአብሔር ከተባለ አንድ እግዚአብሔር ብቻ ነው መጽሐፍ ቅዱስ የሚያሳየው። ምክንያቱም በብዙ ቦታ አንድ እግዚአብሔር ብቻ እንደሆነ ይናገራል። ከአንዱ ከእግዚአብሔር በቀር ሁሉም ምንድን ነው? ጣዖት ነው መጽሐፍ ቅዱስ ሲናገር። ኤፌሶን ላይ ሲናገር ራሱ ኤፌሶን ላይ እንደዚህ የሚል ጥቅስ አለ። ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለን ይላል። በቃ አንድ አምላክ የሁሉም አባት አለን ብሎ ይናገራል። አንደኛ ቆሮንቶስ 8:5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይና በምድርም ቢሆን አማልክት የተባሉ ምንም ቢኖሩም ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነን አንድ አምላክ አብ አለን ብሎ ይናገራል። ስለዚህ አንድ አምላክ አብ አለ ብሎ ነው መጽሐፍ ቅዱስ የሚያስቀምጠው እንጂ አምላኮች ወይም አማልክት አለ ብሎ አያስቀምጥም። ሲቀጥል ደግሞ ሚልክያስ እንደዚህ የሚል ጥቅስ አለ። ለሁላችንም አንድ አባት ያለን አይደለምን? አንድስ አምላክ የፈጠረን አይደለምን? ይላል። አንድ አባት አንድ አምላክ የፈጠረን ያለን ብሎ እንደዚህ አድርጎ clear አድርጎ ያስቀምጣል። ስለዚህ ይሄ እነዚህ አይሁዳን ደግሞ አምላካችን ብሎ የሚሉት ማንን ነው ስንል በኋላ እመጣለሁ እሱን በጥያቄ ሰዓት። ስለዚህ አንድ አባት አንድ አምላክ እንዳለ ነው መጽሐፍ ቅዱስ። ዘዳግም 33 ቁጥር 6 ላይ እግዚአብሔርን ለእግዚአብሔር ይህን ትመስላለህን? የገዛ አባቴ አይደለህምን? ይላል። ኢሳይያስ ላይ እንደዚህ የሚል ጥቅስ አለ። ቶሎ ቶሎ እያነበብኩ ኢሳይያስ 63 16 ካልተሳሳትኩ፣ አብርሃም ባያውቅንም እስራኤል ባይገነዝብም አንተ አባታችን ነህ፣ አቤቱ አንተ አባታችን ነህ፣ አባታችን ነህ፣ ስምህ ለዘላለም ታዳጊያችን ይላል። አንተ አባታችን፣ አባት እስከተባለ ድረስ ስለ አንድ አባት ነው የሚወራው፣ ስለ አንድ አምላክ። ስለዚህ መጽሐፍ ቅዱስ ሲናገር ያ አንዱ አምላክ ወደ አዲስ ኪዳን ሲመጣ ምን ሆኗል? በስጋ ተገልጧል። አንደኛ ጢሞቴዎስ 16 ላይ እንደምናገረው እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ይላል። ስለዚህ አምላክ በስጋ ተገለጠ ይላል። አንዱ አምላክ እስከተባለ ድረስ በስጋ የተገለጠው አምላክ ነው። ከዚህ ውጭ ሌላ አምላክ የለም። I think ሰሙ አንተ ነው የሚቀጥለው። ላምጣልህ። ይኸው መቀጠል ትችላለህ።
ባወራሁት ነገር ላይ ሰሙ ቀጥል።
እናድርገው አሁን ከዚህ በኋላ?
ምን አልከኝ?
ጥያቄና መልስ ውስጥ እንግባ ወይንስ ቀጥታ?
የተናገርኩትን አፍርሰው፣ ከዛ አንተ ያንተን አፍርሼ ከዛ ጥያቄና መልስ እንገባለን።
እሺ፣ በነገራችን ላይ basically ወንድማችን ሲናገር የነበረው ክፍል አለ እና በጣም እንድታስተውሉት የምፈልገው ነገር አንድ ነገር አለ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ይላል። በደንብ አስተውሉ። አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ። በደንብ አስተውሉ። አንድ እግዚአብሔር አለና በእግዚአብሔር እግዚአብሔር የሚለውን ስሙን ስንመለከት ለአንድ ወጥ ለሆነ ነገር የተሰጠ ስም አይደለም። በነገራችን ላይ የአብ የወልድ የመንፈስ ቅዱስ የአንድነት ስማቸው ነው። ስለ መፍጠር፣ ይህን ዓለም ስለ መፍጠር ስለማሳለፍ ብለን ስንናገር ስለ እግዚአብሔር አንድነት ነው። እችን ዓለም በመፍጠር በማሳለፍ እግዚአብሔር አንድ ነው። አዎ አንድ ነው። ስለ አንድነቱ ነው የምናወራው። መዝሙር 100 ቁጥር 25 ላይ አቤቱ አንተ ከጥንት ምድር መሰረት ሰማያትም የእጅ ስራዎች ናቸው ይላል። ይህ ምንድነው? እችን ዓለም በመፍጠርም በማሳለፍም፣ ስነ ፍጥረትን በመፍጠርም በማሳለፍም በማኖርም ህልው በማድረግም እግዚአብሔር አንድ ነው ብለን እናምናለን። ሌላው የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ሲል የእግዚአብሔር ቸርነት ምድርን ሞላች ስንል ስለ እግዚአብሔር አብያዋል። በእግዚአብሔር ቃል ሰማዮች ጸኑ ስንል ይሄ ቅድም እንደ ቦርፎሪኮን፣ እንደ መላእክት ቃል፣ እንደ አተርጋውን፣ እንደ ነቢያት ቃል፣ እንደ ይቅርታ፣ እንደ መልአክ ቦርፎሪኮን፣ እንደ ነቢያት ቃል፣ አተርጋውን፣ እንደ መላእክት ቃል እና እንደ ተራ ሰው አትሪኮን እንደዛ አይነት ቃል አይደለም። የእግዚአብሔር ቃል የምንለው አካላዊ ቃል ብለን ይህም የተገለጠው ዮሐንስ 1:1 ላይ ብለን ተናግረናል። ይህ ቃል የእግዚአብሔር ቃል ነው። ይህ ቃል የእግዚአብሔር ቃል ነው እያልን ነው የምንናገረው። ለዛ ነው። ሌላኛው ነገር ደግሞ የእግዚአብሔር አንድነትና ሶስትነት የተገለጠበትን ቅድም እየነካክተን ስላለፍ ነው። እኔ አሁን ስለ ህልውና ስናወራ አብ ወልድ፣ ወልድ በአብ፣ አብ በመንፈስ ቅዱስ፣ ወልድ በመንፈስ ቅዱስ እንዲህ interchangeable እንትን ስንል አንዱ በአንዱ ህልው ሆኖ ይኖራል። ይሄ ontology ላይ እንመጣበታለን። እኔ በአብ እንዳለሁ አብ በእኔ ነው። ወንድማችን ቅድም ሲናገር አንድ እግዚአብሔር፣ አንድ እግዚአብሔር፣ አንድ እግዚአብሔር የሚያወራው በጠቅላላ ስለ ፍጥረት ጋር ሲመጣ ስለ አንድነቱ ነው። ስለ እያንዳንዱ ነገር ሲያወራ ስለ አንድነቱ ነው እያወራ ያለው። አዎ ስለ አንድ እኮ እግዚአብሔር እኮ አንድ ነው። እኛ ሶስት እግዚአብሔሮች አለ አይደለም የምንለው፣ አንድ እግዚአብሔር አለ። አንድ እግዚአብሔር አለ። አንዱ በአንዱ ህልው ሆኖ ይኖራል። ይህም እኔ በአብ እንዳለሁ አብ በእኔ እንዳለ እመኑ እያለ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ሲናገር ነው። መድኃኔ ዓለም ኢየሱስ ክርስቶስ ራሱ እኔ በአብም አሳየን ባለው ሰዓት እኔ በአብ አብስ በእኔ እንዳለ አታምንምን እያለ ለፊልጶስ በቂሳሪያ ሲነግረው ነበር። ያም part በደንብ ከቁጥር 1 ጀምሮ ብናነበው በጣም miraculous የሆነ word ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ጊዜ ቢኖረኝ በደንብ አነበው ነበረ። ጊዜ ስለሌለኝ ነው። በደንብ ክርስቶስ ማን እንደሆነ፣ እግዚአብሔር አብ ማን እንደሆነ በደንብ ግልጥ አድርጎ ከ1 ጀምሮ እስከ መጨረሻው ምዕራፍ አንብቡት። እንደ assignment ልስጣችሁ፣ እንደ assignment በደንብ አንብቡት። ሌላኛውም ደግሞ ሌላ እንድታስተውሉት የምፈልገው ስለ እግዚአብሔር ሶስትነት ስናወራ እንዲህ ይላል በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ነው ያለው። ስሞች አይደለም፣ ስም በአብ አንድ ወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ሲል፣ የነገርኳቸውን እያስተማራቻቸው ደቀ መዛሙርቴ አድርጓቸው ሲል አብ ወልድ መንፈስ ቅዱስ ስለማን ነው እያወራ ያለ? ስለ አብ፣ ስለ ወልድ፣ ስሞች አይደለም። ምክንያቱም ስሞች ቢል ብዙ አምላክ ሊባል ነው። ስለ አንድ አምላክ ነው የምናወራው። አንዱ በአንዱ ህልው ሆኖ ስለሚኖረው አምላክ ነው። ለዛ ነው እኛ ክርስቲያኖች ጋር ሲመጣ ontological concept ብዙዎቹ ontology ሳይገባቸው Trinity እናውቃለን የሚሉ ሰዎች አሉ። Ontology ወይም ኩነት ብለን በ Trinity የምናምነው ይሄንን ነው። የግብር ሶስትነት አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ እንደሆነ እናምናለን። ሰራጺ መሆኑን እናምናለን። የእግዚአብሔር ልጅ የእግዚአብሔር ልጅ እየተባለ ሲጠራ የምናየው ማለት ነው። ይህንንም ቃል በቃል መንፈስ ቅዱስ ከአብ ሰረጸ ሲባል አብን መስሎ አብን አህሎ ተገኘ እያለን ነው። ይህም በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣው የእውነት መንፈስ በመጣ ጊዜ፣ በደንብ አስተውሉ። እኔ ከአብ ዘንድ የምልክላችሁ ከሪ አይደለም፣ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣው ስለ መንፈስ ቅዱስ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል እያለ ቃል በቃል ክርስቶስ ይናገራል። ሌላኛው ነገር ደግሞ ልጨርስላችሁ፣ የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ያለውን ክፍል ብታዩት ደስ ይለኛል። የኢየሱስን ጥምቀት ነው አንድነትና ሶስትነቱን የተናገረበት።
Okay፣ ይሰማሉ። በጣም አሪፍ። ወደ ሄዳለሁ። በጣም በሚገርም ሁኔታ አላቅም ከማን ጋር እየተወያየ እንደሆንኩ። በዮሐንስ ወንጌል 14 ከቁጥር 14 ለሙሉ ስትናገሩ ኢየሱስ አብ በወልድ ውስጥ እንደሚኖር፣ አብ በኢየሱስ ውስጥ እንደሚኖር ይናገራል እያለ ነው ልጁ። ለዘላለም እኛ ስንከራከር የነበረው ጥያቄ ይሄ ነው። በስላሴ ትምህርት አብ ሰማይ ነው ያለው፣ ወልድ ነው ወደ ምድር የመጣው። ስለዚህ አብ ወደ ምድር መጥቷል እያለኝ ነው ወንድማችን። እስቲ ችግር የለም፣ በኋላ እናያለን። ምክንያቱም አብ በወልድ ውስጥ ይኖራል እያለ ነው፣ ሙሉም ስታነቡት እያለ ነው። እናመሰግናለን። ሁለተኛ ደግሞ አንደኛ ጢሞቴዎስ ለአንድ የሚያስቀኝ ነገር አውርቶ ነበር። አንደኛ ጢሞቴዎስ 2 ከቁጥር 5 ላይ አንድ እግዚአብሔር አለና የሚልበት ቦታ ላይ እዛ አንድ የሚለው እኛ አንድ የምንለው ነጠላ አይደለም፣ አብ ወልድ መንፈስ ቅዱስ ነው እያለ ነው። በአብ በወልድ በመንፈስ ቅዱስ መካከለኛ የሆነው ሶስተኛና አራተኛ አካል አለ እያለ ነው። እሺ፣ በኋላ እናያለን እሱን። ምክንያቱም በአብ በወልድ በመንፈስ ቅዱስ መካከል፣ በሰዎችና በአብ በወልድ በመንፈስ ቅዱስ መካከል መካከለኛ ደግሞ ሌላ ሰው የሆነ ኢየሱስ ክርስቶስ አለ። ይሄ በጣም በጣም ከባድ ነው። አላቅም በምን መንገድ እንትን እንደሚያደርግ። ሲቀጥል ደግሞ ዮሐንስ ወንጌል 1 የጠቀስከው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር የሚለውን ቃል ምን አነሰክና ይሄ ቃል አካላዊ ቃል ነው የሚል አወራክ። አካላዊ ቃል ነው የሚል፣ አካላዊ ነው የሚል ጽሁፍ ከየት ነው ያመጣው? ከየት ያመጣክ አካላዊ የሚለው? አካላዊ የሚለው ጽሁፍ ካለ በኋላ ምናልባት እንትን ታደርገዋለህ። ምክንያቱም ከየት እንዳመጣው በመጀመሪያ ደረጃ። ስለዚህ መጽሐፍ ቅዱስ ሲናገር ግልጽ አድርጎ ነው የሚናገረው። በዮሐንስ ወንጌል 1 ሲናገር ይሄ ቃል የእግዚአብሔር ራሱ እግዚአብሔር የሚፈጥርበት የራሱ የእግዚአብሔር ቃል እንደሆነ በብዙ ቦታዎች ያሳያል። የራሱ የእግዚአብሔር እንደሆነ ቅድም መዝሙር ላይ ጠቅሰህ ነበር አንተ ራስህ፣ መዝሙር 33 ከቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ እያለ ይናገራል። ያ የቃሉ ባለቤት ራሱ እግዚአብሔር እንደሆነ ይናገራል። በእግዚአብሔር ቃል ስለተባለ ያ የቃሉ ባለቤት ማን ነው? ራሱ እግዚአብሔር ነው። ስለዚህ ያንን ቃሉን ከእግዚአብሔር ለይተህ ሌላ አካል ካረከው በእግዚአብሔር ብለህ አጠረውም ያንን ቃሉን። ስለዚህ እንደዛ ነው መጽሐፉ የሚለው። ስቀጥል ደግሞ አንዳንድ እግዚአብሔር አንዳንድ እግዚአብሔር እያለ አውርቷል። እኛስ አንድ አይደለ እንደምንለው እያለ ነው። ቅድም ለዛ ነው የጠየቅኩ። አንድ እግዚአብሔር ብላችሁ እናንተ አታምኑም። እነዛ ሶስቱም አካላት እግዚአብሔር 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 ይባባላሉ በእናንተ ትምህርት፣ በእናንተ ስላሴ አማኞች ሶስቱም አካላት አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ተመሳሳይ ባህሪ ያላቸው እነዛ ሶስቱም አካላት። ስለዚህ ሶስቱም አካላት ተመሳሳይ ባህሪ ካላቸው ምንድን ናቸው? እነዛ ሰውን ማስተባበይ አይሆንም ወይ? ይሄ ዝም ብሎ ሰውን አይምሮ ላይ መጫወት ሳይኮ ነው የሚሆነው። ትክክለኛ ምን እንደሆነ መጽሐፉ ግልጽ አድርጎ ያስቀምጧል። ስለዚህ ምንድን ነው የሚለው መጽሐፍ ቅዱስ ሲናገር፣ ሳልጨርሰው እንትን አርኩበትን ልናገር። ምንድን ነው ያ በአዲስ ኪዳን ምንድን ነው የሆነው? ያ በብሉይ ኪዳን ለነቢያት ሲገለጥ የነበረው እግዚአብሔር ትንቢተ ኢሳይያስ 59 ላይ እንደዚህ የሚል ጥቅስ አለ። ትንቢተ ኢሳይያስ 59 ከቁጥር 16 ጀምሮ እንደዚህ ይላል። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣ፣ ጽድቁም አገዘ፣ ጽድቁንም እንደ ጥሩ ልብስ ለበሰ፣ በራሱ ላይም የመዳን ራስ ቁር አደረገ፣ የበቀልን ልብስ ለበሰ፣ በቅናት መጎናጸፊያ ተጎናጸፈ ይላል። የበቀልን ልብስ ለበሰ ይላል። ማን ነው የበቀል ልብስ የለበሰው? ይህ አንዱ አምላክ ሰማይና ምድር የፈጠረው፣ እኔ አምላክ ነኝ ከኔ ሌላ አምላክ የለም ብሎ ያስቀመጠው ያ አንዱ የእስራኤል አምላክ፣ ያንን ዘዳግም 6:4 ላይ የተጠቀሰውን ደግሞ ማርቆስ 12 ይደግመዋል። ማን እንደሆነ፣ አንድ አምላክ ማን እንደሆነ ዘዳግም ቅድም ጠቅሼዋለሁ። ዘዳግም 6:4 ላይ እንደዚህ ይላል። ከጻፊዎቹም አንዱ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማነችቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤሎች ስማ፣ ጌታ አምላካችን አንድ ጌታ ነው ይላል። አንተም በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ሐሳቤ፣ በፍጹም ኃይሌ ጌታ አምላክን ውደድ የምትል ናት። ፊተኛይቱ ትእዛዝ ይቺ ናት ያለው።
ከዛ ሁለተኛ ባልንጀራ እንደ ራስህ ውደድ የምትል ናት እያለ ሲናገር ቁጥር 32 ላይ ጸሐፊውም መልካም ነው መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርህ ይላል። አንድ ነው መምህር ሆይ በቃ ከእርሱም አንድ ነው የተባለው። ስለዚህ ይህንን ጸሐፊው ለማን ነው እንደዚህ ብሎ ከእርሱም በቀር ብሎ እዚህ ጋር የተናገረው? አንድ ነው አምላክ ነው የሚለውን ነው የተናገረው።
ማችን በደንብ አስተውል።
ቀጥል።
ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 12 እስከ 16 አሁን ጌታ እግዚአብሔርና መንፈሱ ልከውኛል እያለ ስለ ክርስቶስ ይናገራል። እዚህ ጋር እዚህ የመጽሐፍ ቅዱስ ክፍል ላይ ምንድን ነው የሚለው?
ስለ ክርስቶስ
በደንብ ስማ ሳሚ። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 12 እስከ 16 normally እያነበብኩልህ ነው። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። የተላከው ማን ነው ሳሚ?
በጣም አሪፍ። እዛ ቦታ የሚናገረው ስለ ክርስቶስ አይደለም፣ ስለ ነብዩ ነው፣ ስለ ኢሳያስ ነው።
ስለ ኢሳያስ ነው። Okay እሺ። ጌታ እግዚአብሔርና መንፈሱስ?
ማስረጃ ልስጥህ።
እሺ፣ እዚህ ጋር ስለ ኢሳያስ ነው የሚናገረው የሚል ስለ ይሄን የዚህ commentary አለ
መጽሐፍ ቅዱስ ራሱ ይመልሰዋል። ወደ ባቢሎን የተላከው ማን ልስጥካ?
እንለፈው በቃ አይመልሰውም።
ልስጥካ? እሺ።
ቆይ ቆይ ቆይ፣ አይመልሰውም። ተው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ በቃ እንለፈው፣ አይመልሰውም።
ልስጥ እያልኩ ልስጥ እያልኩ
አይመልሰውም። በቃ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ በፍጹም ስለ ኢሳያስ አያወራም ክፍሉ። ኢሳያስ ስለ ራሱ ያወራል።
ላሳይካ ልስጥ እያልኩ
ችግር የለውም። በቃ ና ችግር የለውም።
ወደ ባቢሎን የተላከው ማን እንደሆነ ጌታ አምላክና መንፈሱ ልኮኛል።
አይ ችግር የለውም። በቃ ሳሚ ሰዓት ከምንል please በተቻለ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል።
እሺ አንተ መብት ነው አንብብ አንብብ።
በደንብ ስማ። የጌታችን የኢየሱስ ክርስቶስ ጸጋ፣ በደንብ ስማ፣ የእግዚአብሔር ፍቅር የመንፈስ ቅዱስም ህብረት ከሁላችን ጋር ይሁን ይላል ቅዱስ ጳውሎስ።
So what?
የኢየሱስ ክርስቶስ ጸጋ፣ እግዚአብሔር ብሎ የጠቀሰው እዚህ ጋር ማንን ነው?
አብን።
ኢየሱስ ክርስቶስ ብሎ የጠቀሰውስ?
ስለ ወልድ ስለ ሰውነቱ ነው የሚናገረው እዛ ቦታ። መቼም ቢሆን በመጽሐፍ ቅዱስ ውስጥ እግዚአብሔርና ኢየሱስ የሚለው አንድ ቦታ ላይ ሲመጣ ቆይ ቆይ።
የመንፈስ ቅዱስ እሳ ቆይ፣ የመንፈስ ቅዱስ ህብረት የሚለው
ላስረዳክ። እኮ ላስረዳክ ወይ ቦታ ጠቀስክ አይደለ? እኔ ልንገርህ።
አይ normally ጨርሰሃል። ስለመለስክልኝ ነው። የመንፈስ ቅዱስ ህብረት የሚለው
ላስረዳ ማለት ሌሎቹ እንዳይረዱ ከፈለግ okay። በመጽሐፍ ቅዱስ እግዚአብሔርና ኢየሱስ የሚለው በአንድ ቦታ ስመጣ የምትረዳው ስለ ሁለት አምላኮች አይደለም።
ሌሎቹ እንዳይረዱ ሳይሆን እንመጣለን። ስለ እሱ አይደለም ጥያቄ እሱ አይደለም።
ስለ
ወይ ስጠይቅህ ታብራራ።
እንዳልመለስ።
ሳሚ፣ ጥያቄና መልስ አይደለ? ስጠይቅህ ብቻ ነው የምታብራራው። እኔ አሁን የኔ ሰዓት ነው።
እሺ ወንድሜ።
እሱ ቅድም አለፈብህ።
እሺ።
መንፈስ ቅዱስ የተባለው እዚህ ጋር ማን ነው?
የእግዚአብሔር መንፈስ፣ የእግዚአብሔር እስትንፋስ ብላችሁ እናንተም ታምኑታላችሁ። የአምላክ እስትንፋስ ብላችሁ።
ስለዚህ መንፈስ ቅዱስ ማለት የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ማለት አብ ማለት ነው።
የእግዚአብሔር እስትንፋስ ይለዋል ኢዮብ ላይ ሁሉን የሚችል የአምላክ ሁሉን የሚችል
ወንድማችን የጠየቅኩህን የእግዚአብሔር ምጠይቅህና የእግዚአብሔር መንፈስ ማለት አብ ነው።
የአብ እስትንፋስ ብሎ አስቀምጧል ኢዮብ ላይ።
ቆይ የእግዚአብሔር መንፈስ፣ ቆይ normally እንመጣለን። የእግዚአብሔር መንፈስ ማለት አብ ነው ወይ?
የአብ እስትንፋስ ነው። የአብ ነው። የአብ መንፈስ የራሱ የሆነው ቅዱስ መንፈስ ስጦታ የሚሰጥ ለአማኞች።
እሺ ዮሐንስ 1:1 እንዴት ትፈታዋለህ? መጀመሪያ ቆይ በቃ ውጣ።
በጣም በጣም
ዮሐንስ 1:1 ላይ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ያለውን እንዴት ትፈታዋለህ?
በጣም አሪፍ። ልሄድልህ ዮሐንስ 1 ላንብበው። እሺ።
አዎ፣ 1:1።
እሺ፣ እንደዚህ ይላል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። እዛ ቦታ ላይ እየተናገረ ያለው በመጀመሪያ ቃል ነበር ስል የትኛው ቃል? የእግዚአብሔር ቃልም በእግዚአብሔር ዘንድ ነበር ስል እግዚአብሔር ቃል አለው ነው እያለ ያለው።
የእግዚአብሔር ቃል ምን አይነት ቃል ነው? የእግዚአብሔር ቃል ምን አይነት ቃል ነው?
የሚፈጥር።
የእግዚአብሔር ቃል ምን ነው? እኔ እናንተ እንደምንናገረው አይነት ቃል ነው?
አይደለም፣ የሚፈጥር ክንድ ይሏል እኮ ኃይል። በነገራችን ላይ ስለ ቃሉ ስታወራ ዝም
የእግዚአብሔር ቃል ቆይ ቆይ፣ የእግዚአብሔር ቃልና አብን እንዴት ታያቸዋለህ?
በጣም አሪፍ። እንደዚህ ይላል መጽሐፍ ቅዱስ። እግዚአብሔር ቃልንና አብን ሲያይ አብ መንፈስ ነው ይላል መጽሐፍ ቅዱስ ሲናገር። ያ መንፈስ የሆነው አብ ምን አለው? ቃል አለው። ምን የሚያደርግበት?
ምን አይነት ቃል?
የሚፈጥርበት የራሱ የሆነ ቃል።
ምን አይነት የሚፈጥር? እስኪ ይሄ ቃል የሚለው አካል አለው ብለህ ታምናለህ?
በፍጹም አይልም መጽሐፉ።
አካል ከሌለው ስለዚህ እንደኛ አይነት word ነው።
አንብባ። Word ስትል ዝም ብሎ እንደዚህ አይነት ልክ እንደ
እንደኛ አይነት word ነው።
ዮሐንስ ወንጌል ላይ ይላል፣ አንደኛ ዮሐንስ ምን ይላል? ስለ ሕይወት ቃል ይላል። ያን ቃልን አንደኛ ዮሐንስን
አይደለም፣ እሱ ስለሌላ ነው የሚያወራው። እኔ የምጠይቅህን መልስ።
ስለ ሌላ ነው የሚያወራው።
እሱ ስለሌላ part ነው የሚያወራው።
በኋላ እመጣለሁ። በኋላ እመጣለሁ። አብሽር።
ስለሌላ ነው። አንተ ትመጣበታለህ። እኔ የምጠይቅ አንተ እኔ ጥያቄ ላይ ነው ያለው።
ስለዚህ ይሄ ቃል እግዚአብሔር
የእግዚአብሔር ቃል የምትለው ወንድማችን ጥያቄን ስማ። ዝም ብለህ ከኔ እኩል አታውራ። እኔ እኮ ነኝ ጥያቄው። ንገረኝ።
ጠይቀኝ።
ከቦርፎሪኮንና እስኪ የእግዚአብሔር ቃልና ከቦርፎሪኮን እንዴት ትለየዋለህ?
የእግዚአብሔር ቃል ዝም ብሎ እንደ ማንኛውም ንግግር ሳይሆን መፍጠር የሚችል የእግዚአብሔር ኃይል ያለው ነው።
ከቦርፎሪኮ በምን ይለያል?
ምክንያቱም
ምንድን ነው ያ መፍጠር የሚችለው ምንድን ነው?
የእግዚአብሔር ቃል ነው። እግዚአብሔር በቃሉ እኮ ነው የሚፈጥረው። ዕብራንን ማንበብ ትችላለህ እኮ።
ምን አይነት ነው? አካል የሌለው ምን አይነት ነው? እግዚአብሔር አካል አለው ብለህ ታምናለህ?
በፍጹም የምንም በፍጹም እግዚአብሔር መንፈስ ነው።
እግዚአብሔር አካል የለውም።
እግዚአብሔር መንፈስ ነው ላይ መንፈሳዊ አካል ነው የሚል ታሳያለህ በኋላ። የለም።
ወዳጄ፣ እኔ ስለ መንፈስ አይደለም የጠየቅኩህ።
የለም። የለም።
እግዚአብሔርማ መንፈስ ነው።
እግዚአብሔር መንፈስ ነው ይላል። በቃ ዮሐንስ ወንጌል 4:4 ላይ አይልም።
እግዚአብሔር አካል የለውም ብለህ ታምናለህ?
አዎ።
Please፣ እግዚአብሔር አካል የለውም ብለህ ታምናለህ?
የለውም።
መንፈስ ማለት ምን ማለት ነው?
መንፈስ ማለት የማይታይ፣ የማይዳሰስ፣ የማይጨበጥ visible የሆነው ጊዜ ጊዜ
Okay፣ ንፋስ አካል አለው ብለህ ታምናለህ? ቆይ ቆይ፣ በቃ ተው ጨርሰልኛል። ንፋስ አካል አለው ብለህ ታምናለህ?
ወንድሜ ሌላ ጥያቄ የለም እንዴ በመጽሐፍ ቅዱስ?
ንፋስ አካል አለው ብለህ ታምናለህ ወይ?
ማይዳሰስ ማይጨበጥ ነገር አካል አለው ማለት አልችልም። የለም።
መላእክት አካል አላቸው ብለህ ታምናለህ?
limit አይደለም። መላእክት አካል አላቸው፣ ምክንያቱም limit ናቸው። በሆነ ቦታ ሄዶ ያርፋሉ።
የላቸውም?
በሁሉ አላቸው።
መላእክት አካል አላቸው ብለህ ታምናለህ?
አዎ።
አይታዩም፣ አይጨበጡም፣ አይዳሰሱም። እንዴት አካል አላቸው ልትል ቻልክ?
ምክንያቱም በጣም አሪፍ፣ በጣም አሪፍ። እንዴት በለ መላእክት Limit ናቸው።
Okay፣ አልገባህም። በቃ እለፈው። እለፈው። በቃ ዘፍጥረት 1:26 ላይ ነው።
መላእክት limit ናቸው።
No, አልገባህም። በቃ ዘፍጥረት 1:26 በቃ አልገባህም።
Limit ናቸው መላእክት እንዳልናገር እሺ።
አንተ አካል ስለሚለው ነገር አልገባህም። በቃ ዘፍጥረት 1:26 ላይ እንምጣ።
በጣም በጣም
ዘፍጥረት በአንተ ጊዜ ትጠይቀኛለህ። ዘፍጥረት 1:26 ላይ ነው። ምን ይላል?
እሺ፣ ሄደህ ሄደህ
እግዚአብሔርም አለ ሰውን በመልካችን ሲል ከአንድ በላይ ስለሆነ ነገር ነው የሚናገረው ወይንስ ስለ አንድ ነገር ነው የሚናገረው?
አይደለም። ስለ አንድ ነገር ነው የሚናገረው።
ሰውን በመልካችን እያለ ነው። መልካችን ብሎ አንድ ነገር እኔ በመልካችን እፈጥራለሁ ብለህ ትናገራለህ?
በጣም አሪፍ። እዛ ቦታ ላይ ዘፍጥረት 1:6 ላይ
እኔ በመልኬ እፈጥራለሁ ትላለህ እንጂ።
እግዚአብሔርም ሰውን በመልኩ ፈጠረ ይላል እኮ 27 ላይ ደስ ስታነበው በመልኩ።
ወዳጄ እሱን አይደለም አሁን የምጠይቅህ ጥያቄ ጋና እኔ ዘፍጥረት 1:26 ላይ ነው ያለው።
ስለዚህ Plural መጠቀሙን Plural መጠቀሙ በምን angle ተጠቀመ የሚለውን ላስረዳክ ደቂቃ ስጠኝ።
1:26 ላይ ነው ያለው። ስለ plural አሁን እንደ ቋንቋ ሂድ፣ ህግ ሂድ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል በመልካችን ሲል ከአንድ በላይ ቁጥር እንዳለው ታምናለህ?
ከአንድ አካል በላይ ቁጥር እንዳለ አያሳይም። Plural ተጠቅመዋል። በምን angle ነው የተጠቀመው? ላሳየህ ማይኮ።
በመልካችን የሚለውን ፍታልኝ። Plural singular አትበለኝ። Plural ብዙ ማለት ነው። እኔ እኮ በአማርኛ እየነገርኩህ ነው።
አዎ፣ ከአንድ አካል በላይ ሳይሆን፣ ከአንድ አካል በላይ ሳይሆን ብዝሃነትን እንትን አድርጎ እባክህ ማንበብ ትችላለህ።
በመልካችን ሲል አንተ በመልኬ ነው በመልካችን ነው የምትለው? ወይ ቆይ ቆይ፣ በእናትህ ሳሚ የምትጠይቀው አንተ በመልኬ ነው በመልካችን ነው የምትለው?
ቁጥር 27። ስማ፣ በመጀመሪያ ደረጃ
አንተ ስትል አትበለኝ፣ ቀጥታ መለስ። አንተ በመልኬ ነው በመልካችን ነው የምትለው? ሰዓት እየሄደብኝ ነው።
እያወራን ያለ ነው እኮ ዘፍጥረት 1:6 ላይ ስለ እግዚአብሔር ነው እያወራን ያለ ነው።
አንተ በመልኬ ልፍጠር ነው የምትለው? በመልካችን እኔ ሳሚ በመልካችን እንፍጠር ነው የምትለው?
መጽሐፍ እኮ plural ይጠቀማል። ስለ አንድ አካል ራሱ ይጠቀማል። እሱን ታውቃለህ?
ወዳጄ እኔ የምጠይቅህን ብቻ መልስ። እኔ ስለ plural ማለት ብዙ ቁጥርን ይጠቀማል እያልከን ነው። ስለ በመልኬ ነው በመልካችን እንፍጠር ነው የምትለው?
ስለ እኔ ነው የምታወራው? ስለ እግዚአብሔር ነው የምታወራው?
አታውቀውም። በቃ
ስለ እኔ ነው የምታወራው? ስለ እግዚአብሔር ነው የምታወራው? ስለ እግዚአብሔር እኔን ከእግዚአብሔር ጋር ታገናኘዋለህ እንዴ? እግዚአብሔር እዛ ቦታ ላይ ዘፍጥረት 1:10 እግዚአብሔር የሚለው በምን መንገድ ገባ?
ሳሚ በቃ ሳሚ ጨርሰናል። ሳሚ እባክህ ጨርሰናል።
ኤሎሂም የሚለው ነው የገባው። ኤሎሂም የሚለው ምን ማለት ነው?
በቃ ሳሚ በቃ አልመለስክልኝ።
ልፍታ። እሺ መብት ነው፣ መብት ነው።
ሳሚ ወደ ጥያቄ፣ ወደ ሌላ ጥያቄ።
ቀጥል። መብት ነው፣ መብት ነው።
በደንብ ስማ።
እሺ።
ዘፍጥረት 3:22 ላይ ነው አለኝ። ዘፍጥረት 3:22 ላይ በነገራችን ላይ ተረጋጋ የምትሉ ሰዓቴ ነው።
ምን አልከኝ?
እሺ በሰዓቱ ተረጋግቶ የጠየቀኝ ዘፍጥረት 3:22 ላይ እንዲህ ይላል፣ እነሆ አዳም መልካምና ክፉ ለማወቅ ከእኛ እንደ አንዱ ሆነ ይላል።
ደቂቃ
ከእኛ እንደ አንዱ ሆነ። ከእኛ የሚለው ቃል በደንብ ስማ። እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ሲል ይህ የመጽሐፍ ቅዱስ ክፍል ከአንድ በላይ ነው የሚያሳየው አይደለም?
በጣም አሪፍ። እዛ ቦታ ላይ ከኛ እንደ አንዱ ሆነ ስል እንደ ስላሴዎች ሆነ ማለት እያለ አይደለም። ከኛ እንደ አንደኛው እንደ አንዱ
ወንድሜ ስላልጠየቅኩህ አትመልስልኝ። ከኛ እንደ አንዱ ሆነ ሲል ምን እያለ ነው? እኔ ስለ ስላሴ እኮ እየጠየቅኩ አይደለም።
ስለ ብዛነቱ አይደለም። እሺ ልናገር፣ እሺ ቢያንስ ደቂቃ ስጠኝም ተናግረ ምን እያለ ነው?
እኮ ሌላ ነገር የምጠይቅህ ሌላ የምታወራው ሌላ እስካሁን የምትጠየቅ ቆይ ቆይ ሳሚ የምጠይቅህ ነገር ሌላ እስካሁን የምታወራው ሌላ ነገር ሌላ ስለሆነ እያለፍኩልህ ያለው ከኛ እንደ አንዱ ሆነ ሲል ምን እያለ ነው?
ከኛ እንደ አንዱ ስል እዛ ቦታ ለአንተ እኮ ነው ሰሙ ማለት አላስወራልከኝ። እሺ እንዴት ሆኜ ነው ማውራክ? በእናቴ ወንድሜ አላስወራልከኝ።
እኮ አውራ ከእኛ የሚለውን ፍታልና ፍጠን ሳሚ፣ ሰዓት እየፈጀብኝ ነው።
አፌ ላይ ቆመሃል እኮ። ሆሴ ላይ ሆሴ 6:7 ላይ ሄደህ ስታየው አዳም እንደ
ሆሴን አትበል። እኔ ዘፍጥረት 3:22 ላይ እኔ ነኝ የጠየቅኩህ። በአንተ ጊዜ ሆሴን ትጠቅሳለህ።
አዎ እያለ ያለው ከአንድ አካል በላይ ማንን ከኛ ስል እግዚአብሔርን እያለ ነው እያልክ ያለው አንተ።
ሰዓት እየገደልክብኝ ነው።
እንደዛ አይደለም ቦታው የሚፈታው። ከኛ እንደ አንዱ ማለት እዛ ውስጥ
ወንድሜ እኔ የጠየቅኩህን መልስ። ለእኔ ለጥያቄ ማብራሪያ አትስጠኝ። ከእኛ እንደ አንዱ ሆነ ሲል ስለ አንድ ግለሰብ ነው የሚያወራው?
አይ
ከአንድ በላይ ስለሆነ ግለሰብ ነው?
ምንም የረባ ጥያቄ ሳትጠይቅ ደቂቃ አለቀብህ። ሰሙ።
አላለቀም። በእናትህ ገና 2 ደቂቃ ይቀረኛል። ቀጥል።
19 ላይ ነው የጀመርከው።
ወንድሜ እኔ 28 ነዋ። Even if ገና 2 ደቂቃ አለኝ። እረፍ። እዚህ ከታች አልቋል። ሰዓቴን እየበላህብኝ ነው።
ቀጥ ቀጥል ቀጥል፣ ችግር የለም።
አሁንም ሳሚ
እሰጥሃለሁ ከፈለክ 2 ደቂቃ ችግር የለም። ሰሙ normal ነው። ብቻ አንተ ረጋ ብለህ ከፈለክ እሺ፣ እንደዚህ እሺ፣ እንደዚህ ላድርግልህ።
ትሰጠኛለህ። እኔ የምጠይቅህ አንድ ጥያቄ እየመለስክልኝ ስላለ ከእኛ እንዳንዱ ሆነ ሲል ከስንት እኔ የምጠይቅልህ ከቁጥር በላይ ነው።
ሰሙ እንደዚህ ላድርግልህ፣ ጠይቀኝ። እሺ ጠይቀኝ፣ ቢያንስ እኔ ደቂቃ እይዝልሃለሁ።
በቃ ለምን ሰዓቴን ትፈጃለህ? እኔ እየጠየቅኩ እኮ ነው። ሰዓቴን ከ5 ደቂቃ በላይ ዝም ብለህ ነው እየፈጀብኝ ያለው። ከእኛ እንዳንዱ ሆነ ሲል ስለ ብዙ ቁጥር ነው ስለ አንድ ቁጥር ነው የሚያወራው?
ሰሙ ደቂቃ ይዝልሃለሁ። ቢያንስ አንድ ደቂቃ መሀል ላይ አንዳንድ ደቂቃ መሀል ላይ እየሰጠኝ እኔ ደቂቃ ይዝልሃለሁ።
አረ ልጠይቅህ please።
ከፈለክ 30 ደቂቃ ታወራለህ፣ እሰጥልሃለሁ። ችግር የለም። ብቻ እንዲያወራ እድል እየሰጠ
እኔ ላወራ አይደለም፣ እጠይቅህን እንድትመልስልኝ እኮ ነው ወንድሜ።
እሺ በቃ እሺ፣ ቀጥል። እዛ ጋር ከኛ እንደ አንዱ ስል እንደ እግዚአብሔር ሆነ እያለ አይደለም እያለ ያለው እዛ ቦታ ከኛ እንደ አንዱ
እኔ እሱን አይደለም ጥያቄ እሱ አይደለም ሳሚ፣ ጥያቄን ስማ። ጥያቄ እሱ አይደለም፣ እንደ እግዚአብሔር ሆነ እያልን አይደለም።
እሺ እሺ
በደንብ ስማ። እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ሲል፣ ከእኛ እንደ አንዱ ሆነ ሲል ስለ አንድ person ነው የሚያወራው ወይንስ ከአንድ በላይ ስለሆነ ነገር ነው የሚያወራው?
እሺ እዛ ቦታ የሚናገረውማ ምን መሰለህ፣ እዛ ከኛ ስል እኮ የራሱን include አያረገውም እኮ ነው እያልኩ ያለሁት።
ከኛ ሲል
ብዛነትን ያመለክታል ስትል የተናጋሪው እሱን include አድርጎ አይደለም።
ወዳጄ ከእኛ እንደ አንዱ ሆነ ሲል ጥያቄ ሌላ ነው። አሁንም ከእኛ እንደ አንዱ ሆነ ሲል ስለ አንድ ነገር ነው ከአንድ በላይ ስለሆነ ነገር ነው የሚያወራው ጥያቄ።
ኧረ ሰሙ ግን ምንድን ነው ግን?
ቆይ ቆይ ሳሚ ሳሙዬ
ኧረ ደቂቃ
በቃ አንተ ጥያቄን ጠይቅ።
ማልቋል ሰዓታችሁ።
በቃ ይቅርታ፣ እኔ ሰዓት ያልቋል።
ጨምሩለት ደቂቃ። የምር ተረጋግተህ አውራ።
አይ
ከፈለክ ውሰድ።
ሳሚ በቃኝ።
አይጨመርም። አሁን ወደ አንተ ነው የምንሄደው።
በቃ ጨርሻለሁ።
የምር
ወደ
ብሎ ነገር
ሰሙ ደቂቃ እንትን አንዴ
አንተ ጥያቄ።
ሳሚ
ከማውራቴ በፊት አንዴ ሄቪ፣ ምክንያቱም ምንድነው ውይይታችን የምናደርገው ሰው እንዲያውቅ እስከሆነ ድረስ at least ደቂቃን አቆምልኝ ብለህ ማውራት ትችላለህ።
እሱም በኋላ ታወራለህ። ግድ የለም ሳሚዬ፣ ተው ነው ቀጥል።
እሺ አሁን ወደ ጥያቄ ልሄድ።
አሁን ከ31 ነው ቀጥል። ግማሽ ስለሆነ 10
ሰሙ ሰሙ ቃል በቃል ስትል ስለነበረ ቃል በቃል ስትል ነበረ።
እሺ ቀጥል። እየሰማሁ ነው።
በመጽሐፍ ቅዱስ ውስጥ ቃል በቃል እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል አለ?
Okay፣ ቃል በቃል በነገራችን ላይ በደንብ ይሁ ቃል በቃል ላሳየው ነው። እሺ መጽሐፍ ቅዱስ እንዲህ አለ፣ በደንብ አለ።
አለ ወይ የለም? አለ ወይ የለም? ቪዲዮ ላይ ክፈት፣ ቪዲዮ ላይ ክፈቱት። ቃል በቃል
ላሳየው ነው። እነግርሃለሁ።
ትልቁ ላይ ትልቁ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቶሎ በል።
ለምን ቪዲዮ ከፍታለሁ? እኔ ጠቅስላለሁ። መጽሐፍ ቅዱስ ቅዱስን እያየህ ታነባለህ እኮ። ክፈትልኝ፣ መጽሐፍ ቅዱስ ክፈትልኝ፣ ክፈትልኝ መጽሐፍ ቅዱስ እ?
Time waste አታርገኝ እባክህ። ምን የሚለው መጽሐፍ? ምን የሚለው መጽሐፍ? የትኛው መጽሐፍ?
ወዳጄ መዝሙረ ዳዊት ምዕራፍ 32 ከቁጥር 1 እስከ 6 ያለውን ክፈት። እንደውም ከቁጥር 1 እስከ 7 ያለውን ክፈትልኝ። መዝሙረ ምዕራፍ 1
ምንድን ነው የምታወራው?
መዝሙረ ዳዊት ምዕራፍ 32።
አንብብ፣ ክፈት፣ ክፈት፣ ቶሎ በል። ደቂቃን ሊያዝ ልብ አድርጎ እዚህ ጋር እንትን እያደረገኝ ነው።
ለምንድን ነው የምትይዘው? አትይዝም። ራስን አንብብ ያልከው በራስህ ደቂቃ ተጠቀም።
በቃ ጨርሻለሁ፣ ጨርሻለሁ፣ ትቼዋለሁ። አትመልስም። አያችሁ፣ መዝሙረ ዳዊት ይሄዳል።
ይቅርታ
እግዚአብሔር ቶ ትቼዋለሁ። በቃ አሁን ትቻለሁ፣ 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 ትቻለሁ።
ወንድሜ የለ በደንብ ስማ። አሳይ አይደል ያልከው? መዝሙር 100 አቤቱ አንተ ምድርን መሰረት ሰማያት ይጅስ ከዛም በኋላ የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሙሉ በአፉ እስትንፋስ መንፈስ ቅዱስ እስትንፋስ ነው ስትለን ነበር ቅድም።
እና ምንድነው የኔ ጥያቄ? ምንድነው የኔ ጥያቄ?
አብ ወልድ መንፈስ ቅዱስ ስለ እያልከኝ አይደል?
አታውቀውም። አላልኩም፣ አላልኩም።
አብ ወልድ ቃል በቃል አልከኝ እኮ።
እግዚአብሔር ወልድ በቃ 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 እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ የሚል አሳየን አልኩ።
ወልድ ማለት የለም።
የለም በቃ ዝም በል ዝም በል በቃ ዮሐንስ 1:1 ዮሐንስ 1:1 ዮሐንስ 1:1 ዮሐንስ 1:1 ላይ አካላዊ ቃል ብለህ ፈታሃል።
ወልድ ማለት ቃል ማለት ነው። Okay ቀጥል። ያ
ማስረጃ።
አካላዊ ቃል። እሺ፣ basically ዮሐንስ 1:1ን ስንፈታ በደንብ እንድታስተውሉት እንፈልጋለን።
ማስረጃ አካላዊ ቃል ብለህ ፈታሃል። ማስረጃ።
ወዳጄ ትረጋጋለህ?
እኮ ቶሎ በላ ማስረጃ ስጠኝ እኮ ቶሎ በል።
ማስረጃ ቪዲዮ ላይ አድርጉኝ። ወዳጄ ተረጋጋ፣ በደንብ ተረጋጋ።
ያው ቪዲዮ ላይ እኮ ነው። አብራ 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 አብራ።
ማስረጃ የምንሰጣችሁ ከቀደሙ አባቶችም ትምህርት እሺ፣ ከቪዲዮ ላይ ነኝ።
እባክህ አካላዊ ቃል የሚል ቶሎ ብለህ ጎግልም አድርገው ቶሎ ብለህ አሳየኝ እንደፈለግ።
ወዳጄ ተረጋጋ። ጠያቂው እኮ አንተ ነህ። በደንብ አስተምሮ። በመጀመሪያ ቃል ነበረ የሚለውን ይህን ትምህርት እንመልከተው። መረጃ ነው የሚፈልገው ወንድማችን። በመጀመሪያው ሲል ዓለም ሳይፈጠር ዘመን ሳይቆጠር ስነ ፍጥረት ከመጀመሩ በፊት ማለቱ ነው።
እባክህ እኔ ጋዜጣ አይደለም የፈለግኩ፣ እኔ ጠየቅኩ።
አንድም የሰማይና የምድር ተፈጥሮ ሲጀመር ቃል ነበረ።
ማሳየት ትችላለህ አትችልም? ማሳየት አትችልም? ትችላለህ።
የተጀመረው ነገር ሁሉ ወደ ወንድሜ commentary እኮ ነው እየጠየቀኝ ያለው።
አረ እኔ ያልኩት አካላዊ ቃል የሚል ማሳየት ትችላለህ? ቃል በቃል አካላዊ አልጠየቅኩም።
ፍቺ ነው አይደል እየጠየቀኝ ያለው እኮ ላሳየህ እኮ ነው
አካላዊ ቃል የሚል ቃል በቃል ማሳየት ትችላለህ አትችልም? አትችልም።
እኮ እያሳየሁ እኮ ነው እንደ ወዳጅ እያሳየሁ ነው።
አያችሁ፣ አትችልም። ትቻለሁ፣ ትቻለሁ። ሰሙ ቆይ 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 ትቻለሁ።
አሳየኝ አይደለ? ይኸው ገለጥኩልህ።
ይሄን ተረቱን እኔ አልፈለኩም። አሁን እኔ አሁን በቃ ሁለተኛ ጥያቄ ሶስተኛ ጥያቄ ልሂድ።
ዮሐንስ 1:1 አይደል ያልከኝ?
ዮሐንስ 1:1 ላይ ያለው ቃል አሁን ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ።
ወዳጄ ቆይ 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 አካላዊ እሺ ተው ጎበዝ።
መቼም አትመልስም።
እሺ እሺ
ዮሐንስ 1:1 ላይ ያለው ቃልና ዘፍጥረት 1 ላይ ያለው ቃል ይለያል? ሰሙ።
አቤት።
ዮሐንስ 1:1 ላይ ዮሐንስ 1:1 ላይ ያለው ቃልና ዘፍጥረት ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ካለ በኋላ እግዚአብሔርም ይሁን እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ ይላል አይደለ?
እሺ
ስለዚህ እዚህ ጋር ብርሃን ይሁን ያለው ቃል መዝሙር ዮሐንስ ወንጌል 1:1 ላይ ካለው ቃል ይለያል? አዎ አይደለም በለኝ።
በነገራችን ላይ ስለ ስነ ፍጥረት ነው ወንድማችን እያወራ ያለው
አዎ አይደለም በለኝ ወንድሜ። አዎ አይደለም በለኝ።
የላችሁ እግዚአብሔር በደንብ በደንብ ስማ ወንድማችን፣ እግዚአብሔር ፍጥረታትን በሶስት ነገር ፈጠረ።
እባክህ አዎ አይደለም በለኝ።
በሀልዎ በነቢብ በገቢር።
አዎ አይደለም በለኝ። እኔ አልጠየኩም እሱን።
ወዳጄ ፈጣሪው ራሱ
አረ ሰሙ በእግዚአብሔር በእግዚአብሔር እባክህ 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 እባክህ።
ሳሚ ካልሰማ አንተ በእግዚአብሔር በእግዚአብሔር እያልክ ካልሰማ እንዴት ልመልስልህ? እኔ እኮ ጠይቄ መልሴ ስላልሰጠኝ ነው።
እሺ አዎ አይደለም በል። አረ ሰሙ መልስልኝ። ትቻለሁ በቃ እሺ። ዮሐንስ 1:1 ላይ ያለው ትቻለሁ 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 ትቻለሁ።
ወዳጄ ስላልገባህ እኮ ነው ጥያቄ ላብራራህ የነበረው። ምንም አልገባህም ቃሉ።
በቃ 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 ቶ ቶ ቶ ቶ ተረት እየመለስክ ምንድን ነው?
ለምንድን ነው የተውከው? ጥያቄ ጠይቀኛል አይደል? ልመልስልህ። ልመልስልህ ተው ሳይሆን የለ እግዚአብሔር ሲፈጥር በሀልዮ በነቢብ በገቢር ፈጥሯል።
ዮሐንስ ቆይ ቆይ እባክህ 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 ሰሙ እባክህ ሰሙ እባክህ ሰሙ ዮሐንስ ወንጌል እሺ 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 ቆይ ዮሐንስ ወንጌል 1:1 እባክህ
በሀልዮ ሲል በእናትህ አይ normal እየጠየቅህ ነው። መልስ የለም እያልክ ከምትጮህ መጠየቅ አልችልም በል። መጠየቅ አልቻልክም፣ አልገባህም። ዮሐንስ 1:1 እና ዘፍጥረት አንድ አንድ ላይ ያለውን ቃል አልገባህም።
አረ ደቂቃን እየጨረስክብኝ ነው። እሺ እሺ ቶ በቃ ትቼዋለሁ።
እንዴ በቃ እንዲህ እያልክ አይደል በቃ አልገባህም።
አልገባኝም። ትቼዋለሁ ትቼዋለሁ። ዮሐንስ 1:1 ላይ ያለው ቃልና ቆይ ዮሐንስ 1:1 ላይ ያለው ቃልና ትንቢተ ኢሳይያስ 55 ከቁጥር 11 ላይ ከአፌ የሚወጣ ቃል ያለው ይሄ ቃል ይለያል።
እንደዛ Okay ግለጥ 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 ግለጥ። ትንቢተ ኢሳይያስ ምዕራፍ 55 እያነበብክ እኔ እንደምለው
ትንቢተ ኢሳይያስ 55 እንደዚህ ይላል፣ ከአፌ የሚወጣ ቃል እንዲህ ይሆናል፣ የሚሻውን ያደርጋል፣ የላኩትን 11 11 11 11
55 ከቁጥር ስንት? 55 ከቁጥር ስንት? ትንቢተ እኮ ቆይ እናንብበዋ እያነበብን ነው።
ቶሎ በል ቶሎ በል።
ትንቢተ ኢሳይያስ
አይ time ኤን እየጨረስክ ነው። እባክህ እባክህ። ከአፌ የሚወጣ ቃል እንዲሁ ይሆናል፣ የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ ይፈጥናል እንጂ ወደ እኔ በከንቱ አይመለስም ይላል።
ምንድን ነው የምትጨርሰው? አንተ እንኳን
ይሄ ቃል ይለያል ከዮሐንስ 1 ቃል ጋር።
55 ከቁጥር
አውቆ ደቂቃ ለመግደል ነው ልጅ።
55 ከቁጥር 1 ላይ
እባክህ እባክህ እባክህ።
ወዳጄ
አዎ 55 1
ኢሳይያስ ስንት ነው? 55 ይኸው ላሳይ።
1 55 11 11 11 11 ቶሎ በል ቶሎ በል 11 55 11።
ኧረ በእናትህ አትቃዥ፣ በስርዓት ንገረኝ። ስንት? 55 1 ነው? ስንት ነው ያልከኝ?
55 55 11። እባክህ እባክህ ሰሙ እባክህ ሰሙ አውቀዋል።
እንግዲህ አራስ አይደል እንዴ? አንድ ስለማይል እኮ ነው እንደዚህ።
እኔ እያነበብኩ እኮ ነው።
በደንብ ስማ።
እኔ እያነበብኩ እኮ ነው። እኔ እያነበብኩ ነው። 55 11 ላይ ከአፌ የሚወጣ ቃል ይለዋል። ከአፌ የሚወጣ ቃል የሚሻውን ያደርጋል እንጂ ይሄ ቃል ከዮሐንስ 1:1 ይለያል።
በደንብ
አረ ሰሙ።
እሺ ከዚህ ከላይ ጀምሮ እናንብበው። ከስድስት ጀምሮ
በለው በለው ትቻለሁ ትቻለሁ ትቻለሁ።
ለምንድን ነው የምትተወው?
በጌታ አረ በእግዚአብሔር ትቻለሁ። በቃ ቆይ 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 አሁን በቃ ትቻለሁ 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 ትቻለሁ።
ደስ ከቁጥር 6 እንጀምር። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ሰዓቱን አቁሙ። ሰዓቱን አቁሙለት። ቆይ ቆይ ይቅርታ፣ ሰዓት ቆሟል።
ሰሙ አረ በእግዚአብሔር እኔ ትቻለሁ።
ሰዓት ቆሟል። ከ37 ላይ ቀርቦም ሳለ ጥሩት፣ ክፉም ሰው መንገዱን በደለኛውም መጽሐፍ ቅዱስ ነው የምናነበው።
እባክህ እባክህ እባክህ። አራት ሰሙ በእግዚአብሔር እኔ ምንድን ነው ሰሙ ይሄ እንደ ትልቅ ሰው አይደል? Mute እያደረገን እናውራ እንደ ደቂቃ ያዙልኝ። በቃ ያዝ ሄቨን ቆይ አንዴ ደቂቃ ያዙልኝ። እንዴ ምን እሺ ምንድን ነው?
አንብብ በቃ ያንብብ ያንብብ በቃ ይዤልሃለሁ።
ይኸው አንብብ፣ ይኸው አንብብ፣ አንብብና አስረዳኝ እስቲ። አሁን አንብብ፣ ፍታ፣ mic ን ፍታ እያወራ ከሆነ ፍታ፣ ፍታ mic ን።
ሳሚ ማን ሰሙ mic ን on አድርግ።
በጌታ በኢየሱስ በጣም ከባድ ነው።
ደቂቃ
አሁን አንብብ፣ ፍታ።
Mute እያደረጉኝ ስለሆነ ነው።
አዎ እኔ ነኝ ያረኩት፣ እኔ ነኝ ያረኩት፣ የምር እኔ ነኝ ያረኩት።
በጣም ይቅርታ።
ለምን መሰለህ?
ታዲያ ምንድን ነው mood የምትይዝብን? በጣም ከባድ እያልከን
እሺ አንብብ፣ አንብብ፣
እንዴ እንዴ መጽሐፍ ቅዱስ ይነበብ ሲባል ለምንድን ነው የምትጮኸው?
አንብብ።
ሳሚ ተረጋጋና ስማ።
እሺ አንብብ።
እግዚአብሔር በሚገኝበት እኮ ዝም በላ ሳሚ።
ሰሙ እሺ እሺ እሺ
እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም አሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። በደንብ ይኸው አሳቤ እንደ አሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ በደንብ ይል ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤም ከአሳባችሁ ከፍ ያለ ነው።
በደንብ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም።
በጣም ይሄ ካፉ የሚወጣ ቃል ከዮሐንስ 1:1 ይለያል አይለይም?
በደንብ ስማ። እናንተም በደስታ ትወጣላችሁ፣ በሰማይም ቆይ ትሸኛላችሁ።
እባክህ ጥያቄ ይለያል አይለይም?
ተራሮችና ኮረብቶችም በደስታችሁ እልልታ ያደርጋሉ፣ የሜዳዎችም ዛፎች ሁሉ ያጨበጭባሉ።
ይሄ ልጅ በጣም
በእሾህም ፋንታ በኩርንችትም ፈንታ ባርነት ይበቅላል፣ ለእግዚአብሔርም መታሰቢያና ለዘላለም የማይጠፋ ምልክት ይሆናል ይላል።
አረ ሰሙ፣ አረ ሰሙ፣ አረ ሰሙ። አረ ቤት አጥና፣ እባክህ እባክህ ቤት አጥና። አሁን የምጠይቅህ እዚህ ጋር 11 ላይ 55 11 ላይ ያለው ቃል ሰሙ ሰሙ፣ እባክህ ልብ ብለህ ስማኝ።
ሳሚ። አሁን ልመልስልህ።
ቆይ ምንድን ነው የጠየኩት?
ወንድሜ ሰማሁህ እኮ።
ምንድን ነው የጠየኩት?
ሰማሁህ።
ምንድን ነው የጠየኩት?
እባክህ ኢሳይያስ 55 11 ነው አይደል የጠየከኝ? ስለዚህ አሁን እንትኑን ተወውና ወዳጄ እዚህ ጋር ቃል የተባለው ከዮሐንስ 1:1 ጋር ይገናኛል እያልከኝ ነው።
ምን አልኩ? ምን አንድ ነው አይደለም?
ለምንድን ነው መስማት የማትችለው? ቆይ ሳሚ።
በቃ እችን ብቻ መልስልኝ ቶሎ በል። ወደ ሌላ ጥያቄ ሊያልፍ ነው።
እኮ ወዳጄ በደንብ አብራራልሃለሁ ስላልገባ።
ታብራራለህ ብቻ መልስ።
አንድ ነው አይደለም ተብሎ
አንድ ነው ወይ አንድ ነው ወይስ አይደለም?
የለ እኮ ጥያቄ ከሆነ እንዳብራራልህ ፍቀድ።
የለም። No፣ ቅድም አልከለከልክም ለኔ?
እንዳብራራልህ ፍቀድ። ጥያቄ ወዳጄ፣ እኔ እንዲህ አይነት ጥያቄ አልጠየቅኩም።
አልከለከልክም ወይ? ቅድም ለኔ አልከለከልክም? ብቻ መልሰው። ከልክላለህ።
እኔ ሌላ ቦታ አትሂድ ነው ያልኩህ።
አይ ቅድም እኮ ዘፍጥረት 3:22 ላይ ላብራራ ስል እኮ አልፈልግም ብለኛል።
እዛው አብራራ ነው ያልኩህ። እዚሁ
እችን ቀጥታ መመለስ ትችላለህ አትችልም?
እዛው አብራራ። ሌላ አይ ወንድሜ ፈቃደኛ ነኝ።
አብራራለሁ እድል ስጥ ስል እኮ አልሰማም አልቀበልም ብላል። ሰሙ እባክህ ወደ እሱ እየሰማ ነው። ላብራራ ስል እኮ አልፈልግም ብላል። ታብራራለህ፣ ይሄንን ትናገራለህ አትናገርም?
ነው አይደለም ተብሎ የሚጠየቅ ወዳጄ ነው አይደለም ተብሎ የሚጠየቅ ጥያቄ አይደለም። እሺ አውዱ ይሄ ክፍል ሁለት ፍቺ አለው።
አየህ እናመሰግናለን። በቃ mic ን ዝጋ፣ mic ን ዝጋ፣ mic ን ዝጋ። በቃ ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ።
አካላዊ ስለ አካላዊ ቃልም ይፈታል።
በቃ now ለዚህ ነው ቅድም ዘፍጥረት 3:22 ላይ
አልገባህም መጽሐፍ ቅዱስ
ወደ ሌላ ቃል
አዎ።
የአይሁድ እስራኤላውያን አምላካችን የሚሉት ማንን ነው?
እግዚአብሔርን።
እግዚአብሔር ማን? ከስላሴ ጋር
እግዚአብሔር ሲሉ እነሱ ወዳጄ መለኮታዊ ያህዌ ብለው የሚጠሩትን አምላክ ነው እግዚአብሔር የሚሉት።
በጣም አሪፍ። ዮሐንስ ወንጌል 8ን ክፈትልኝ።
አብን ነጥለው ወልድን ነጥለው መንፈስ ቅዱስን ነጥለው አይደለም እግዚአብሔር ያሉት።
ዮሐንስ ወንጌል 8ን ክፈትልኝ። አሁን በቪዲዮ ክፈት ዮሐንስ ወንጌል 8ን።
ራስህ ክፈት። አንተ አይደለ እንዴ ጠያቂ? ክፈት እያልክ ታዝኛለህ እንዴ?
No፣ አንተ ቅድም እኮ አነባለሁ እሺ።
አንተ እኮ ነህ አንተ ነህ ጠያቂ፣ ክፈት እንዴ!
ሁላችሁም
ኧረ በእናትህ shame ነው እንዴ! ራስህ ጠያቂ ሆነ እኔን ክፈት እኔን እንዲህ አድርገህ ኧረ ተው።
No፣ አንተ ራስህ እኮ ነው ቅድም እንትን ያልከው።
ወዳጄ ክፈት መጽሐፉን።
እሺ፣ ውጭ ስላለው ስልኬ እንትን እየሆነ ነው። ይኸው እዚህ ጋር ትንቢተ ኢሳይያስ 55 ከቁጥር 8 ከቁጥር 54 ላይ እንደዚህ ይላል። ልብ ብለህ አድምጥ።
ዮሐንስ ብለህ አልነበር እንዴ?
እዚህ ጋር Sorry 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 ሰሙ እዚህ ጋር ውጭ ነኝ ያለሁት እና ኢየሱስም መልሶ ኢየሱስም መለሰ አለውም እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ።
ዮሐንስ ለምን አትከፍትም? ለምን ትቀይረዋለህ? አይ ከራስህ ጋር ሁን። Okay።
አምላካችን የሚሉት ማንን ነው እነሱ?
ወዳጃችን ሳሚን መልሼ እላለሁ። ምንድን ነው ጥያቄ?
እናንተ አምላካችን የምትሉት እርሱ አባቴ ነው ሲል ተናጋሪ እዚህ ጋር አባቴ ነው ያለው ማን ነው?
እግዚአብሔርን ነው እነሱ አምላካችን ያህዌን።
ማን ነው ተናጋሪ? አባቴ ነው ብሎ ተናጋሪው ማን ነው? እዚህ ጋር ተናጋሪው ማን ነው?
ወንድሜ ይሄን ልመልስልህ ጥቅስን በጥቅስ እኔ ባብ እንዳል ዮሐንስ 14:10ን ተመልከት።
እንደ የጠየቅኩህን መልስ። እዚህ ጋር ቆም። እኔ ወዴት ነው የምትሄደው? እዚህ ጋር ቆሜ እናንተ ማን ነው ተናጋሪ?
አንተ መጽሐፍ ቅዱስ ካልገባ ሁሉም አያውቀውም ማለት አይደለም።
ተናጋሪ ማን ነው? ችግር የለም፣ ችግር የለም፣ ችግር የለም። ተናጋሪው ማን ነው? ተናጋሪ ማን ነው? እባክህ እባክህ፣ ተናጋሪ ማን ነው? እዚህ ጋር ሰሙ።
የለ ተናጋሪ። ስለዚህ አንድ ጊዜ እንድናገር እድሉ ትሰጣለህ ወይንስ አብረህ ታወራለህ? እናውራ።
ሌላ ቦታ ሳትሄድ አንብብና እዚህ ጋር ተናጋሪ ማን ነው?
አይደለም። ከፈለጋችሁ አጥፉት። እዚህ የከፈታችሁት ለሱ እንጂ ለእኔ አይደለም። በደንብ ስማ።
በኢየሱስ ይሄ ልጅ ኪዶ በቃ መጽሐፍን ብላ ስሙ፣ ኧረ በእግዚአብሔር አንተ
ሳሚ ወዳጄ ሸፍነውና እኔ ልነግርህ እፈልጋለሁ እችላለሁ።
No፣ መሸፈን አይደለም የጠየኩህ።
Okay።
እዚህ ጋር ምንድን ነው እናንተ አምላካችን የምትሉት እሱ አባቴ ነው ብሎ ተናጋሪ ማን ነው እዚህ?
በደንብ ስማ። ይሄ ስግው ቃል ይባላል።
ማን ነው ተናጋሪ? እባክህ ተናጋሪ ማን ነው?
ስግው ቃል ይገባሃል?
ተናጋሪ ማን ነው? ስጉ ቃል። እሺ።
ስግው ቃል ኢየሱስ ኢየሱስ ክርስቶስ።
እና በጣም አሪፍ። በጣም አምላካችን የምትሉት ያለው እነሱ አምላክ
ማን ብለው ነበር አይሁዶች ያምኑት የነበረው? አይሁዶች ብለው ያምኑት የነበረው ማን ነው?
እባክህ እና ችግር የለም፣ ችግር የለም።
የማርያም ልጅ ይሉት ነበር። አንተ ይሄ የጸራቢው ዮሴፍ ልጅ አይደለም ብለው ተሰናከሉበት ይላል እዚህ ዮሐንስ ወንጌል።
አረ እባክህ እባክህ እባክህ፣ እናንተ አምላካችን የምትሉት እሱ አባቴ ነው ሲል አምላካችን የሚሉት ማንን ነው?
እባክህ ሳሚ፣ እባክህ እባክህ አቤት።
አምላካችን የሚሉት ማንን ነው? በዚህ ጥቅስ መሰረት
ሳሚ፣ ጥያቄ ከሰዓትን ከመጨረስ አልፈ 5 ደቂቃ ትጠቀማለህ።
ጌታ አመሰግናለሁ። አየህ፣ ይሄ ነው ስላሴ ማለት። እስከ አሁን በቃ መጨረሻ ማጠቃለል ትችላለህ።
አይ Normally ስላሴ ማለት ይሄ ነው።
ጠቅልል ጠቅልል።
አሁን የ Only Jesus ትምህርት ማለት ይሄ ነው።
ጠቅልል። ጠቅልል ጠቅልል። አሁን 5 ደቂቃ ውሰደህ ቶሎ ጠቅልል።
በቃ ስለዚህ አዎ፣ mocking ኡን የለ
5 ደቂቃ ውሰደህ ጠቅልል።
ቆይ አንዴ
Okay፣ በጣም ደስ ይላል። እሺ፣ እንዲህ እንቀጥላለን። Okay፣ sum up እናድርግ። በነገራችን ላይ ትንቢተ ኢሳያስ በጣም የሚያስቀው ነገር ትንቢተ ኢሳያስ ምዕራፍ 55 ከቁጥር 50፣ ምዕራፍ 55 ከቁጥር 11 ላይ ያለውን ነው። በነገራችን ላይ ይሄ ክፍል ለሁለት ነገር ይፈታል። አንድም ቦርፎሪኮን ተብሎ ይፈታል። አንድም አንድምታውን ስትፈቱት ደግሞ አንድ ለአካላዊ ቃል እስራኤልን ስለተቤዠው ስለዛ ቃል ከእግዚአብሔር ስለወጣው ቃል አንድም ይነገራል። አንድም ደግሞ እግዚአብሔር በኢሳያስ አማካኝነት ለነዛ እግዚአብሔርን ለተጠሙት እግዚአብሔርን ለሚፈልጉት ተነግሯል። እንዲህ ይላል፣ እግዚአብሔርን በሚገኝበት ጊዜ ፈልጉት፣ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው እያለ ማስጠንቀቂያ እየሰጣቸው ነው። አንድም ለክርስቶስ ይነገራል ይሄ ቃል ክፍል። ወንድማችን ያው በ commentary ያው አባቶች ምን አስተማሩ የሚለውን ነገር ብዙም ስለማያውቅ commentary ም ስለሌለው ብዙ ነገር ይላል እና ያው ጥያቄውም አንድ ፍሬ ያለው ጥያቄም አልጠየቀም። የሚጠይቀውንም ጥያቄ clear የሆነ እንትን እያደረገ አይደለም። Commentary ስጠን ይላል። Commentary ስናሳየው መጀመሪያ ቃል አካላዊ ቃል መሆኑን ቅድም ቃል በቃል እያሳየ ነው። አብ ወልድ መንፈስ ቅዱስ መሆኑን ስንጠይቀው እየመለሰልን አልነበረም። በደንብ አስተውሉ፣ በደንብ አስተውሉ። መዝሙረ ዳዊት እንዲህ ይላል ምዕራፍ 32 ከቁጥር 1 እስከ 6፣ የእግዚአብሔር ቸርነት ምድርን ሞላች። በደንብ አስተውሉ። በእግዚአብሔር ቃል ሰማዮች ጸኑ። ቃል የተባለው ቦርፎሪኮን እንደምንለው አተርጋውን አትሪኮን እንደሚባለው አይደለም። ቃል የተባለው በደንብ አስተውሉ። ቃል የተባለው አካላዊ ቃል ነው። በደንብ አለ። ሰማዮች ጸኑ፣ ሰራዊታቸው ሙሉ በአፍ ውስጥ እስትንፋስ የሚለው ይሄ የሰው ልጅ breathe እንደሚያደርገው አይነት እስትንፋስ አይደለም። እስትንፋስ የሚለው የመንፈስ ቅዱስን አካላዊነት የሚያጠቁም የመጽሐፍ ቅዱስ ክፍል ነው። በደንብ አስተውሉ። ወንድማችን እዚህ ጋር ምንድን ነው እየሳተ ያለው ብላችሁ ስትመለከቱ በጣም በሚገርማችሁ ሁኔታ ይህ ሰው ወይ መጽሐፍ ቅዱስ I think መጽሐፍ ቅዱስ ይገባዋል ብዬ አልገምትም። ምክንያቱም በዚህ ልክ የሚያወራ ከሆነ መጽሐፍ ቅዱስ ገብቶታል ብሎ መናገር በጣም አስቸጋሪ ነው እና በደንብ ስትመለከቱ ቅድም የሚሰረኩትን part እንትን ልበልላችሁና sum up ላድርግላችሁ። ቅድም እንትን ያልኩ አይዘለልኩባትን part በደንብ አስተውሉ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 እንዲህ ይላል። ኢየሱስም ከተጠመቀ በኋላ በደንብ ስሙ፣ ወዲያው ከውሃ ወጣ። ከተጠመቀ በኋላ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ ታየ። በደንብ አስተውሉ። የእግዚአብሔር መንፈስ ቅድም የቱ ጋር አይተነዋል? መዝሙር ስንት ላይ ተመልክተነዋል? የእግዚአብሔር መንፈስ ይኸው በእግዚአብሔር መንፈስ ሰራዊቶች በእግዚአብሔር መንፈስ ምን ይላል? ሰራዊታቸውም ሁሉ በአፉ እስትንፋስ ጸኑ ይላል። በአፉ እስትንፋስ ሰራዊቶችን ያጸናው የአፉ እስትንፋስ ሰራዊት ማለት የቅዱሳን መላእክት ለቅዱሳን መላእክት ነው። የሰማይ ሰራዊት የሚባሉት ቅዱሳን መላእክት ነው። እነዚህ በአፉ እስትንፋስ እግዚአብሔር ዘፍጥረት 1:1 ላይ እና ዮሐንስ 1:1 ላይ ያሉት ተመሳሳይ ነው። ፈጣሪው እግዚአብሔር ነው። ሲፈጥረው ግን አፈጣጠሩ ላይ ሶስት አይነት አፈጣጠር በሐልዮ እግዚአብሔር ፈጥሯል፣ በነቢብና በገቢር ፈጥሯል። በገቢር የሰውን ልጅ አዳምን ፈጥሮታል። በሐልዮ ይሁን እያለም የፈጠራቸው ፍጥረቶች አሉ። ጨለማ ይሁን ብርሃን ይሁን እያለ የፈጠረው እግዚአብሔር ሰማይና ምድርን ፈጠረ ሲል በሐልዮ ይቅር በነቢብ በሐልዮ ይሁን ይሁን እያለ የፈጠረው በነቢብ ቅዱሳን መላእክትን ሰማይና ምድርን ፈጠረ። ከዛም በኋላ ብርሃን ጨለማ እያለ ሲፈጥር እንመለከታለን። ስለ እግዚአብሔር ስለ አፈጣጠር ነው። በሐልዮ በነቢብ በገቢር እግዚአብሔር በሶስቱ ሰውን ፈጥሯል። ይህ ማለት ግን ቃል ብቻ አንተ ፍጠር እያለ ቃል ሄዶ ፈጠረ ማለት አይደለም።
አብ ወልድ መንፈስ ቅዱስ አንድ አምላክ አንድ ፈጣሪ ነው ብለን እናምናለን። Ontological ቅድም ወንድማችን በእነሱ ዘንድ በጣም እያምታታቸው ያለው ontological Christology ነው። በደንብ አስተውሉ። አሁን የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ላይ እንመጣለን። ኢየሱስ ግን ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ ታየ። የማን? የእግዚአብሔር መንፈስ። እነሆም ድምፅ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ማንን? መድህን ዓለም ኢየሱስ ክርስቶስ። ወንድማችን ይሰማል። ልጄ፣ ወልድ ማለት የተወለደ ወይም ልጅ ማለት ነው። አሳየን ከመጽሐፍ ቅዱስ አሳየን ስትለው ይኸው ልጅ ያለው ይኸው ይሄ ልጅ የተባለው ደግሞ መጀመሪያ ቃል በዮሐንስ 1:1 ላይ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የተባለው ያ እግዚአብሔር የሆነው ቃል ነው። ማነው አካላዊ ቃል የምንለው? ይሄን ነው ልጅ የተባለው ማለት ነው። ወልድ ማለት ልጅ ማለት ነው ወንድማችን። እሺ፣ እስትንፋስ፣ ህይወት እስትንፋስ ያለው ደግሞ መንፈስ ቅዱስ ነው። እዚህ መዝሙረ ዳዊት ላይ እንዳሳየን እና ወንድማችን በዚህ ቋጭተነዋል። Sum up አድርገው።
ሳሚ እኔን አጥፋ፣ እናንተ ቀጥል።
ላስተካክል አንዴ። I think በእኔ ላይ አይመጣም። ለምን እንደሆነ አላውቅም። እስቲ check ላድርገው። በሱ ላይ ነው ያለው። ማውራት ትችላለህ። ዝም ብዬ ልቀጥል?
ቀጥል።
Okay፣ ችግር የለም። በማንም ይሁን ዋናው ደቂቃ የመጠቀም ነው። እዚህ ጋር ሁላችሁም እዚህ ጋር እየሰማችሁ በመጀመሪያ እግዚአብሔርን አመሰግናለሁ። ምክንያቱም ሰሙ ማለት በጣም scholar ነው፣ በእነሱ ቤት የቴዎሎጂ ተማሪ ነው። እዚህ መጥቶ ስላሴ ማስረዳት ለእኔ ካልቻለ፣ ለእኔ define እንደዚህ ካነቀው እባክህ No, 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 ጣልቃ እንዳይገቡብኝ እባክህ እባክህ።
ሳሚ personal attack ኡን ተውና
መጽሐፍ ቅዱስ አያውቅም ስትል ነበረም እንዴ? አሁን እኔ ምን ብያለሁ እንዴ? አረ ሰሙ shame ነው።
የለ፣ ሰሙ ማለት እንዲህ ነው ሲል ስላንተ ማውራ ከሆነ በጣም ሊደብር ይችላል።
መጽሐፍ ቅዱስ አያውቅም አንብበው አያውቅም ስትል ነበር እኮ።
ገብቶሃል?
አረ ሰሙ ሰምቻለሁ።
እኮ ስላላወቅህ አታውቅም አልኩህ።
እባክህ እባክህ ስነ ስርዓት እኮ በቃ ዝም በል።
የማላውቅበትን part mention እያደረግክ ጥቀስና እንዲህ
እኔ ላውራ፣ እሺ ላውራ። እኔ አልሰደብኩም አንተን። እባክህ አንተን እኔ አልሰደብኩም።
ከዚህ በላይ ምን ብለህ ነው የምትሳደበው? አይ አይደለም መበጥበጥ እየተሳደብክ እኮ ነው ቃል በቃል።
እኔ ምን አልኩ? ምን አልኩ? እሺ ምንም አልሰደብኩም።
ስለዚህ የምታጠቃልል ከሆነ ሀሳብ ላይ አጠቃልል። እንደገና ደቂቃ እንጀምር።
እባክህ እባክህ ሰሙ አትረበሽ፣ ችግር የለም። እባክህ mic ዝጋ በእናትህ፣ ደቂቃዬን ልጠቀምበት። ድጋሚ ላድርገው ደቂቃዬን፣ እባካችሁ በለብኝ ደቂቃዬን።
ስድብ ነው። ማጠቃለያ ትሰጣለህ።
ያወራሁት ከሰሙ ጋር ነው። ሰሙ ማለት የራሳቸው scholar ነው፣ ተማሪ ነው፣ የቴዎሎጂ ተማሪ ነው። ውይይት ለማድረግ መጣ። ውይይት እያደረገ ነበር በስላሴ ዙሪያ ላይ።
አሁንም ስለኔ በ personal ነገር ተውና ማውራት ካልቻል
ሰሙ እባክህ emotional አትሁን። በቃ ታችሁን እባክህ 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 መግባት ትችላላችሁ ወንድሞች። ብዙ ክርክር አያስፈልግም። ብዙ ጸብ ውስጥ መግባት ለምን አስፈለገ?
ጌታ ኢየሱስ።
ጸብ ውስጥ መግባት ለምን አስፈለገ? በእናትህ ሼቪ አሁን ላጠቃልልና ከዛ ሌሎቹ ትገባላችሁ። ምንድን ነው እዚህ ጋር መረበሽ ምንም አያስፈልግም። ምክንያቱም ሳሙ ሁላችሁም እንደምታውቁ ባለፈው ከአማን ሻሎም ጋር ታውቁታላችሁ። በድነት ጉዳይ ገብቶ ከዚህ ሚዲያ እንዲጠፋ ያደረገው ልጅ ነው ሰሙ ማለት። ስለዚህ እሱ በፈለገበት እንደፈለገ አውርቷል። ስለኔ አልጠየቅኩትም፣ ቁጭ ብዬ ነው የጠጣሁት። ስለዚህ ምንድን ነው እዚህ ጋር እያለን ያለ ነው? አሁን እሱ የቴዎሎጂ ተማሪ ሆኖ scholar ሆኖ መጥቶ ስላሴን ለእኔ define ማድረግ የማይችል ከሆነ ይህ ልጅ ምንድን ነው ስላሴ የሚባለው ነገር? የመጀመሪያ ደረጃ ጠይቄዋለሁ። እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል መጽሐፍ ቅዱስ አለ ወይ? የለም። እንደዚህ አይጠየቅም ነው ያለው። በስላሴ ትምህርት አይጠየቅም። ሁለተኛ ስላሴ የሚል አለ ወይ? የለም። ዮሐንስ 1:1 ላይ አካላዊ ቃል የሚል አለ ወይ? የለም። ዮሐንስ ወንጌል 1:1 ላይ ያለው ቃል ከዘፍጥረት 1 ጋር ይገናኛል ወይ? እንደዚህ አይጠየቅም። ሙሉ ጥያቄ ነው የጨረስኩት። እንደዚህ አይጠየቅም፣ የለም፣ እንደዚህ አይባልም፣ የለም እያለ ነው የጨረሰው። አንድ ደቂቃ ከነጋ ምንም ጥያቄ አልመለሰልኝም። ምክንያቱም መጽሐፍ ቅዱስ clear አድርጎ ነው ያስቀመጠው ስለ እግዚአብሔር። ደግሞ ምንድን ነው ጠየቅኩት? ዮሐንስ ወንጌል 8 ከቁጥር 54 ላይ እናንተ አምላካችን የምትሉ እሱ አባቴ ነው ብሎ ሲናገር ምንድን ነው ቅድም ሲናገር አንድ አምላክ አብ አለ ያልኩትን የገለጽኩበት ሰዓት ላይ አይ አንድ አምላክ አብ አለ የምትል ሰውዬው እስቲ ዛሬ ምናምን እናያለን ብሎ ነበር። ስለዚህ ያ አንዱ አምላክ ማን እንደሆነ ለማሳየት፣ እስራኤላን ደግሞ አምላካችን የሚሉት ማን እንደሆነ ለማሳየት ስጠይቀው መልስ ጠፋ። ስለዚህ እዛ ቦታ ላይ እንደዚህ አይጠየቅም። እኔ ዛሬ ከዚህ ልጅ ጋር እኔ አላቅም፣ አፈርኩ። እንደዚህ አይጠየቅም አይባልም፣ እንደዚህ አይጠየቅም የለም ማለት ብቻ ጨረሰ ውይይቱን። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር ሲናገር ዮሐንስ 1 clear አድርጎ ነው ያስቀመጠው። ምክንያቱም በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ሲናገር ይሄ እግዚአብሔር መንፈስ የሆነ እግዚአብሔር ቃል አለው። በቃሉ ይሰራል፣ ይፈጥራል፣ ሁሉም ነገር ያደርገዋል። ይሄ እግዚአብሔር ቃል እንደ ማንኛውም ይሄ ንግግር ነው፣ ሎጎስ ነው ምናምን። ሎጎስ የሚለው ቃል ራሱ የግሪኩ word ቀጥታ ትርጉም ሲሰጥ አካላዊ ቃል የሚል የለም። የሎጎስ ራሱ ብዙ ትርጉሞች አሉ፣ ግን አካላዊ ቃል የሚል ትርጉም አይሰጥም ሎጎስ የሚለው ቃል ራሱ። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው ያለው? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነ ኢየሱስ ነው ብሎ ነው የሚናገረው። ስለዚህ መጽሐፍ ቅዱስ አንድ እግዚአብሔርና አንድ ሰው ነው የሚናገረው። በዛ ሰው ሆኖ የመለኮት ሙላት በሰውነት ተገልጦ አብ በስጋ ተገልጦ ስራውን እንደሰራ፣ እንዳዳነ፣ ሁሉም ነገር እንዳደረገ መጽሐፍ ቅዱስ ይናገራል። ቅድም ስቆ ነበር አንደኛ ጢሞቴዎስ 2 ከቁጥር 5 ላይ በጠየቅኩት ጥቅስ ላይ አንድ እግዚአብሔር አለ ያለው እግዚአብሔር የሚለው እና ነጠላ አንወስደውም እያለ ሲናገር ነበር። እንደውም እችን ምናልባት ብዬ ጠብቄ ነበር፣ ምንም ሳይነካ አለፈ። ዘፍጥረት 1:6 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ስል በስላሴ ትምህርት በመፍጠር ፈጣሪ ስንት ናቸው? ሶስት ናቸው። መልስ የለም። At least ላብራራ ስል ከለከለኝ። በሱ ሰዓት ሲጠይቅ ደግሞ ግን እንደዚህ አይደረግም፣ እንደዚህ አይደረግም፣ እንደዚህ አይደረግም እያለ ነው የጨረሰው። ስለዚህ ሰሙ እኔ በጣም ዛሬ በጣም በጣም አዝናለሁ። እኔ በዚህ angle የሚጠብቅ ልጅ አይደለም ሰሙ። በነገራችን ላይ ከፍ አድርጌ የማየው ልጅ ነበር፣ ግን ዛሬ ስላሴን define ለማድረግ አቃተው እዚህ ጋር መጥቶ። ስለዚህ ሁላችሁም እንድታውቁ የምንፈልገው ነገር ምንድን ነው? መጽሐፍ ቅዱስ ሲናገር ቆላስይስ 2 ላይ እንደዚህ የሚል ጥቅስ አለ። ቆላስይስ 2 ከቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለው በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። ስለዚህ ከዚህ ትምህርት ተጠበቁ፣ ከዚህ ትምህርት ውጡ። ይህ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ አያውቀውም። ምክንያቱም በምትጠየቁበት ቦታ ሁላ ትቸገራላችሁ። ስለዚህ ይህን የሰው የሆነውን ትምህርት ይዛችሁ፣ ስለዚህ ቅድም አይ ትርሱን አይደለም create ያደረገው እያለ ሲናገር ነበር። ስለዚህ create ያደረገው በሰው ነው የተሰራው የስላሴ። ስለዚህ የሰው የሆነውን ትምህርት ይዛችሁ ከመጓዝ ወደ እግዚአብሔር ኑ። በስጋ የተገለጠው አንዱ ኢየሱስ ብቻ ነው። ከኢየሱስ ሌላ አምላክ የለም። ወደ ኢየሱስ ኑና ኢየሱስን ከኛ ጋር ብታከብሩ ከፍ ብታደርጉ ይሻላል እላለሁ። ቀጥሎ ወንድሞች አመሰግናለሁ።
እኔ mic ኤን የከፈቱት አየ አንድ ቀን በቃ አለ የተባለ ዶክተር አስተማሪ ይዘልና እስቲ እኛ ኑ አትበለን። ምክንያቱም መተን እኛ ተወያይተን እናውቃለን እና አሁን ከታች ስላለክ አሉ የሚባሉትን moderator ነት ሰተናቸው ራሳቸው ማውረድ ማውጣት የሚችሉ አሉ የምትሉ የስላሴ አስተማሪ ይዛችሁልን ኑ። እኛ ተወያይተናል፣ አይታችኋል፣ ምስክር ናችሁ። እዚህ ውስጥ ሌላ እምነት ተከታዮች ትሆናላችሁ፣ ሙስሊሞች ትኖራላችሁ፣ ፕሮቴስታንቶች ትኖራላችሁ። ሄደን በደንብ ተወያይተን እናውቃለን። በቃ አንዴ መቼም ሄዶ እዛ ሰው ቤት ከተወያዩ በኋላ የስላሴ አማንያን የሚገርማችሁ ፕሮቴስታንትም ኦርቶዶክስም አይመጡም ወደዚህ። ለዛውም እዚህ ቤት የሚመጡት ምን አይነት ሰዎች ናቸው? የከነከናቸው ስላሴ የለም የሚሉ ሰዎች ይመጣሉ። የሚገርማችሁ ቀስ ብለው ተምረው መሄድ ይፈልጋሉ። አለ የሚባል አስተማሪዎቻችን መጥተው ያስተምሩልን የምትሉ ከሆነ welcome፣ ጊዜ እናስይዛለን። ለመወያየት የምትፈቅዱ ሰዎች ኑና እዚህ ተወያዩ ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ